አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ለኸይር ፈላጊዎች በሙሉ አስቸኳይ ጥሪ ለአፋር ሙስሊም ወገኖቻችን። በአፋር ክልል በደረሰው የጎርፍ አደጋ የሰው ሕይወት፣ የቤት እንስሳዎች፣ ሀብትና ንብረታቸው ወድሟል። ይህ ነው ተብሎ የማይገመት ከፍተኛ ጉዳትም ደርሷል። ጉዳዩ እጅግ ከባድ ነው። ከብርድና ዝናብ በተጨማሪ ህጻናት በራብ ምክንያት አምርረው እያለቀሱ መሆናቸውን በየሰዓቱ የሚደርሰን መልእክት ልብ ይነካል። ውሃው እየጨመረ በመምጣቱ የአራት ወረዳ ህዝብ ለጉዳት እንደተዳረገ ከስፍራው የሚደርሱን ዘገባዎች አረጋግጠውልናል። ሙስሊም ወንድሞቻችን ቤት ንብረታቸው ሲወድም ለራብ ሲጋለጡ ዝም ብለን መታዘብ የዲናችን አስተምሮ አይደለም። ምንም እንኳን የአፋር ሙስሊም ወንድሞቻችን በደረሰው የጎርፍ አደጋ ከፍተኛ ጉዳት ቢደርስባቸውም የሙስሊሞች ጉዳይ ምንም መስሎ የማይታየው የአህዳዊ ስርዓት ናፋቂው የአብይ አህመድ መንግስት ዝምታን ቢመርጥም እኛ ሙስሊሞች ሙስሊሙና ሙስሊሟ የአፋር ወንድሞቻችን ችግራቸው ችግራችን፣ ስቃያቸው ስቃያችን ስለሆነ አንደኛ እንደ ሙስሊም እምነት ወንድማማችነታችን፣ ሁለተኛ እንደ አንድ የሀገራችን ዜጋም ብቻ ሳይሆን እንደ አኺራ ወንድሞቻችን የሙስሊሙ የአፋር ህዝብ ጉዳይ እኔም አንተም አንቺም እሱም እሷም ሙስሊሞች ሁሉ ያገባናልና በምንችለው አቅም መተባበር ካልቻለን ጸጸት ይሆንብናል። አነሰም በዛ ሳንል የምንችለውን ሁሉ ለመስጠት ፈቃደኛ የሆናችሁና የአፋር ህዝብ ስቃይ ስቃያችሁ ለሆናችሁ ኢትዮጵያን በሙሉ የትብብር እጃችሁን ትዘረጉ ዘንድ ጥሪ እናስተላልፋለን። በአፋር ክልል በሚገኙ ሙስሊም የአፋር ወንድሞቻችን ላይ የደረሰውን የጎርፍ አደጋና የመንግስትን ዝምታ በተመለከተ ወንድማችን አብደላህ ፊሰል በዚህ ቪዲዮ ላይ ሰፊ ዘገባን አቅርቧል። አብረን እንከታተል።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الصلاة والسلام على رسول الله صلى الله عليه وعلى آله وأصحابه أجمعين. السلام عليكم ورحمة الله وبركاته እያልኩኝ ዛሬ ትንሽ መልእክት አለችኝ በአማርኛ። ይድረስ ለሰብአዊነት ለሚሰማውና ለማንኛውም የኢትዮጵያዊ የሀበሻ ልጆች በያላችሁበት ሰላምታችሁ ይብዛ፣ ሰላማችሁ ይብዛ እያልኩኝ ከዚች በመቀጠል ትንሽ መልእክት አለችኝ። እሷም መልእክት ምንድን ነው? የአፋር ህዝብ ከዚህም በፊት መሰረተ ልማት የሌለውና የተሟላ ፍትህ ያለው መንግስትም ተብሎ የሚጠራ መንግስትም የሌለው፣ የመንግስት መዋቅር የሌለበት ክልል፣ ሁሉም ሰው እንደ ጊዜያዊ ሊጠቀምበትና ሊጫወትበት የሚፈልግ፣ ኢትዮጵያ ውስጥ የሚካሄደው ያለው በዛም ሆነ በዚህ ጄኖሳይድ ከሚካሄድባቸው ክልሎች አንደኛው ክልል የአፋር ክልል ነው። የመልካም አስተዳደር ጥያቄም ነበረ፣ ብዙም ነገር ነበረ። ከስር መሰረቱ ምንም የሌለው፣ እርሾም የሌለው ህዝብ ዛሬ ዝናብ መጥቶ የአዋሽ ወንዝ ሲፈልጉ ሲያንስ ከህዝቡ ላይ ከልማቱ ላይ ይዘጋበታል። ዛሬ ሲበዛ ህዝቡ ምን አባቱ ተብሎ ተለቆበት አንዲት ከርካሳ ሄሊኮፕተር ተርቃ የክልሉ ለመታየት የሚፈልጉ ባለስልጣኖች አምስቱ ወንበር ይዘው 15 ሰው ነው የምትወስደው። ክልሉ ላይ ሲንሸራሸሩ ምንም የአደጋ መከላከል የለም፣ ጀልባም የለም፣ ምንም የለም፣ ምንም የለም። ሁሉ ጊዜ ስንናገር ሰው ለሰው ጆሮ ቢሰጠው ጥሩ ነው። እኛ ለስልጣን ጥማት የለንም፣ ለምንም ጥማት የለንም። ከዛ ብሔር ስለተወለድ መናገር፣ ያየነውን እንዲዘጋጁ ደግሞ ማነቃቃት ግዴታችን ነው እና ምንም ጆሮ የሚሰጠን ሰው አልነበረም በሰዓቱ። ዛሬ ምንም አይደለም። ትናንሽ ጀልባ እነሱ አንድ ቀን ለጫት የሚያወጡት ገንዘብ ያህል እንኳን አይወስድም። ተገዝቶ ቢቀመጥ ኖሮ ሁሉ ጊዜ ነው ደግሞ ይሄ ወንዝ ዛሬ አንድ በድንገት ነው የመጣባቸው፣ በድንገት ነው እንደዚህ ያጋጠማቸው ልንል አንችልም። በሁሉ አመት ሰው ያልገደለበት፣ እንስሳ ያልወሰደበት፣ ቤት ያላጠፋበት፣ አገር ያላወደመበት ዘመን የለውም። ይሄ የሚታወቅበት ክልል ያለውን ጉዳይ አውቆ የአደጋና መከላከል ምግብም ለአደጋው የሚሆን ጀልቦችም፣ ዛሬ ሄሊኮፕተር ከብት ሊያወጣ አይችልም። ሄሊኮፕተር እንስሳት ሊያወጣት አይችልም። ሄሊኮፕተር 15 ሰው የምትወስደው ሄሊኮፕተር እንደገና ደግሞ የፌዴራል መንግስት ተብዬው ትላልቅ ብሔሮች ፈረንጅ የሚያይበት ከተሞች ቪዲዮ ምናምን እዛ ፌዴራል ላይ ያሉት የአባታቸው ርስት የሆነው የፌዴራል መንግስት የራሳቸው ካልሆነ ለሌላው ህዝብ ምንም ደንታ የላቸውም። ዛሬ በየቦታው የሚገሉት፣ የሚያስሩት፣ የሚቀጠቅጡት የአንድ ግለሰብ የግል ንብረት ሆኗል። የክልል የፌዴራል መንግስት ማለት ነው። ዛሬ ህዝቡ እየጮኸ ነው። ምግብም የለም፣ የሚሰጠውም ነገር የለም፣ የተደረገለትም ነገር የለም። ከብቱ ሁሉ በወንዝ ሲወሰድ አይታችኋል በ social media። ዛሬ በውሸት እያስነሱ እከሌ እከሌን ገደለ፣ በሃይማኖት ሰው ታረደ፣ እንደዚህ በሬ ወለደ ሲሉ የነበሩ ሚዲያዎች ዛሬ ኢትዮጵያውያን ናቸው በሞት የያዙት። ለኢትዮጵያ ያልተደራደሩ፣ ጎራዕም ላይ ሁሉ ቦታም ላይ ሲዋደቁ ሲዋጉ የነበሩና ለ400 ዓመት ኢትዮጵያ ውስጥ የነበረውን ስርዓት ሲከልሉ የነበሩት እነሱ ናቸው፣ እየተሰዉ ማለት ነው። ዛሬ ምን አለበት? ሰው እየሞተ ነው፣ ውሃ እንደዚህ እያደረገ ነው፣ ህዝብ እርዳታ ይፈልጋል ተብሎ ቢነገር። ስለዚህ የትግራይ ሚዲያ ሁሉ ጊዜ የሚወቀሰው፣ እኛም እንወቅሰዋለን፣ ሌላም ይወቅሰዋል። እሱ ቀድሞ አስታወቀ። የኢትዮጵያ የብሔር ብሔረሰቦች ሚዲያ አልተናገረም ስለ አፋር ጥፋት። ሳምንት ሙሉ ሰው እየታረሰ ነው፣ እየሞተ ነው፣ ውሃ ውስጥ እየወለዱ ነው፣ ህጻናት ውስጥ በጣም ኃይለኛ ችግር ውስጥ ነው ያለው የአፋር ህዝብ። ስለዚህ እኔ የምለው የኢትዮጵያ ህዝብ ካለ ሰው በሰውነቱ ነው የሚረዳዳው። ለመጥፎ ጊዜ እንረዳዳለን። ለመጥፎ ጊዜ ሁሉም share ያደርጋል። ሁሉም በየቦታው እንትን ይላል። ዛሬ እስቲ ለዚህ ለቁም ነገር ለጥሩ ነገር share እናድርግ፣ ለዚህ ህብረተሰብ እንርዳው። ካላህ ታገኛላችሁ። ምጽዋት ነው። ምንም ነገር የላቸውም። እንደ መንግስት አልተደራጁም። ለስንት መቶ ዓመት ሲገደል፣ ሲጨፈጨፍ፣ ሲወረስ፣ ሲሸጥ፣ መሬቱም ሲሸጥ እንደ ባሪያ ሲደረግ የነበረ ህዝብ ነው። ዛሬ 5 ሳንቲም የለውም። ሊረዳዳም አይችል፣ ሊናገርም አይችል፣ ምንም ነገር የሌለው ካለ የአፋር ህዝብ ነው። የአፋር በዛም አሉ፣ በጋምቤላም ቤኒሻንጉልም ምናምንም እነሱም እንደኛ ናቸው ይመስለኛል። እንጃ ስለ እነሱም አላውቅም። ግን የአፋር ህብረተሰብ ለራሱ ከዱር እንስሳ ወደ ቤት እንስሳ የቀየረውን እንስሳ ከኋላ እየተከተለ ያንን እንስሳ ይዞ ነው በገዛ አገሩ ላይ ባይተዋር ሆኖ የሚኖረው። በዚህም በሶማሌም ክልል በአልሸባብም በተለያዩ ግብረ ሽበራ እየታገዙ እየገደሉት፣ የገዛ መሬቱን እየተወረረ፣ በመከላከያ ጉቦ እየተሰጡ፣ ቢራ ተግቶ ተግቶ የአፋርን ህብረተሰብ አንዴ መሳሪያ ሲያወርዱ አንዴ ሲገሉት፣ ከ200 ሜትር በገዛ አገሩ ላይ ወደ እስፓልት ከተጠጋ እየተመታ፣ ይሄ ነበር ህይወታችን። አሁንስ ምን ተቀይሯል? ምንም አልተቀየረም። አሁን ምንም አልተቀየረም። ውሸት fake አለ። ውሸት ወዴት ያደርሳል? እኔ ሁሉ ጊዜ ነው የምናገረው። አብይ አሕመድ ትንሽ ጭንቅላት ካለው፣ ምሁር ከሆነ የኢትዮጵያን ብሔር ብሔረሰቦች የሃይማኖት አባቶች ተሰብስበው ስለ ኢትዮጵያ መወያየት አለባቸው። ስለ ሀቅ መነጋገር አለባቸው። ዛሬ ይደፈናል ይሄ እሳት፣ ነገ ይፈነዳል፣ ከነገ ወዲያ መጨረሻ መቆጣጠሪያ የሌለው ሊደርስ ይችላል። ዛሬ ትናንትና ቤታቸው የተቃጠለ እዛ ቦታ ላይ ቤተሰቦች ሞቱብን ምን የሚሉ ዛሬ እዛ ቦታ ላይ እንደገና ሲደርሱ ምን ማስተማመኛ አላቸው? የኦሮሞ ህዝብ ሁሉ ጨርሰው እነሱን ብቻ ለማስቀመጥ ነው። ስለዚህ ቂም ያለ ነገር ከውስጥ እንትን ቢሉት ሊስተካከል ይችላል፣ ሊሽር ይችላል። ዛሬ ለፖለቲካ ተብሎ ሁን ተብሎ እስላምና ክርስቲያንን ለማጋጨት የሌለ ሚዲያ እየሰሩ የሌለ information እየሰጡ ምን ይጠቅማል? ሰው ቢጫረስ በሃይማኖት ቢጋደል ምን ውጤት ያመጣል? እድገት ማለት መጫረስ ነው? እድገት ማለት አንዱን ገለህ ለራስህ መኖር ነው? ሁሉም ሟቾች ነን እኮ። ጥሩ ነገር ሰርተን ነው መሻገር ያለብን እንጂ መጥፎ ነገር ተደርጎ ለመሻገር ለምንድን ነው ይሄ ሁሉ ሽርጉድ፣ ይሄ ሁሉ ፈከራ፣ ይሄ ሁሉ ትክክል አይደለም። እኛ እስላምም የግል ሃይማኖት የግል ነው። እኔ ያህል ዛሬ የማይሰግዱ ስንት እስላሞች አሉ? የሚጠጡ ስንት እስላሞች አሉ? ዝሙት የሚሰሩ ስንት እስላሞች አሉ? ይሄን አይልም መጽሐፉ። ክርስቲያንም እንደዛ ነው። የሚጠጡም አሉ፣ የሚዘሙቱም አሉ አይልም። ሃይማኖት የግል ነው። ጥሩ መስራት ነው። ሃይማኖት ማለት ጽድቅ ማለት ጥሩ መስራት፣ ጥሩ መናገር፣ የተጣላን ማስታረቅ፣ ያጣውን ማብላት፣ የተራቆተው ማልበስ፣ መተባበር፣ በሰው ልጅነት ብቻ መተባበር ነው። ታዲያ እኛ ድሃ ሆኖ በራፍ ላይ ክርስቲያን ነህ ብለኝ ልረግጠው ነው እንዴ? ምን ብዬ አቅፌ ተሸክሜ በጥሩ ስነ ምግባር ነው። እኔ ከወደደ እስላም ይሁን ከወደደ ክርስቲያን ይሁን፣ እስላም እንዲሆን ከፈለክ እስላም ከሆንክ ጥሩ ስነ ምግባርህን አሳይ። መጽሐፍን የሚለውን አሳየው። ክርስቲያን ከሆንክ ጥሩ ስነ ምግባርህን አሳይ። ክርስቲያን እንዲሆን ከፈለክ በሴፍና በመሳሪያና በመግደልና በማጭበርበር በማስፈራራት ኢትዮጵያ ልታድግም አትችልም። እንደ ሀገር ዛሬ አውሮፓ አንድ እየሆነ ነው። የአረብ ሀገሮች እዩዋቸው፣ በነፍጥ እንትን ያሉት እዩዋቸው። ዛሬ ያ ሁሉ ሀብት ያ ሁሉ እንትን ዛሬ እዩዋቸው። ህግ የሌለበት የሚፈነዳ ማንም የማያውቀው መንግስት የሌለበት በጉቦ ምናምን ሲያከማቹ የነበሩት ፈንድቶ እንዴት ነው ቤሩቱን ያደረጋት? ሰው ከሰው ነው የሚማሩት። እረ ጭንቅላት ግዙ።
ኦሮሞም ከሆነ ህገ መንግስት ካለ ለኦሮሞም ለአማራውም፣ አገሩ ላይ ግን የፈጠረኝ አንድ አምላክ ነው። እኔ አገር ላይ መጥተህ እኔ ነኝ መንግስት ልትለኝ አይገባም። እኔን ታከብረኛለህ በሰውነቴ። ወንድምነት የሚመጣው በመከባበር፣ በመፈቃቀር፣ አንዱ ለአንዱ በማሳለፍ። መጥተህ ቋንቋህን ልታስተምረኝ፣ መጥተህ ርስቴን ልትወስድ፣ መጥተህ ሀብታም ልትሆን የምታቋቁመው ድርጅት ላይ ሌላ ቋንቋ ተናጋሪ አምጥተህ እኔን ባይተዋር አድርገህ ባለባት ልትሆን አትችልም። ይሄ ነው ሰውን የሚያጋድለው። እውነት ለምን አንነጋገርም? ስለዚህ ዛሬ ኢትዮጵያ ላይ መታየት የያዘው በአፋር ክልል አሳያችኋለሁ። እዚህ አንዳንድ ቪዲዮዎች አሉ። በጣም የሚያሳዝን ነው። ህዝባችን በጣም ኃይለኛ ችግር ውስጥ ነው ያለው። በሚዲያ ላይም ያላችሁ እኛ በጣም እናመሰግናለን የትግራይ ሚዲያን። አቡ ሀሽም የሚባል ደግሞ ወጣት አለ፣ የአፋር ወጣት ነው። የተቻለውን እንትን እያለ ነው። ዳቦ እንኳን የለም። ህፃናቶች የሚበሉት ዳቦ የላቸውም። የክልሉ መንግስት በስልጣን ሽኩቻ ተያይዘዋል። በጣም የሚያሳዝን ጉዳይ ነው ያለው። የህግ የበላይነት የለም። ሁሉም የያዘውን ለመብላት ለመዝረፍ ነው። መንግስት አለ በኢስሙላ አዲስ አበባ ውስጥ ብቻ፣ እዛ መኳኳል፣ መናፈሻ መስራት፣ ምን መስራት፣ ህዝቡ የተሰጠውን ስንዴ እንኳን እየተሸጠበት ነው። በጣም ኃይለኛ ችግር ውስጥ ነው ያለው። እውነት ነው። ሰው ለሰው ለመጫረስ እኛ እድል መስጠት የለብንም። እኛ ወጣቶች ነን። ዛሬ በሰለጠነ ዓለም ውስጥ ነው ያለነው። የፈለገ በፈለገበት እምነት ዛሬ እኔ ምልከው ለኦሮሞም፣ ለትግራይም፣ ለተለያዩ የኢትዮጵያ ብሔር ብሔረሰቦች አትታለሉ። አማራውም ሃይማኖት ኦርቶዶክስ እንደዚህ ሆነ፣ እከሌ እንደዚህ ሆነ አትበሉ። ኦርቶዶክስ ዛሬ አፋር ክልል ላይ አለ ተከብሮ ጭንቅላት እዚህ ላይ ነው እኛ የምንወስደው። ከሱ በፊት እኛ እንሰዋለን። በሃይማኖቱ እንደዚህ የሚያደርገው የለም። እስላምም አለ በሌላ በኩል። ስለዚህ በሃይማኖት አታያይዙ። ከሁሉም ብሔር ከሁሉም ሃይማኖት ቆሻሾች አሉ። እነዛን ቆሻሾች ቆሻሾች ናችሁ ማለት መቻል አለብን። አንዱ የአንዱን ሃይማኖት፣ አሁን ትናንትና መጽሐፍ አንዷ ልጅ ስትረግጥ ነበር። ክርስቲያን ሁሉ ትወክላለች? አትወክልም። መጽሐፍ ቅዱስ ልረግጥ ነው እና እሷ ቁርአን ስለረገጠች አትረግጥም። ባለጌ ስለሆነች ባለጌ ማለት ይገባናል። እንግዲህም ክርስቲያኖች ግድ ባለጌ በሏት ደግሞ ማለት አይገባንም። ስለዚህ ማወቅ አለብን። ለወንድሞቻችን ጥሩ ፊት መስጠት አለብን። የኛ ሃይማኖት የሚለው ይሄን ከመታ ይሄን ስጠው ነው የሚለው እንጂ ተበቀለው ግደለው አይልም። ስለዚህ ማንኛውም ሰው ዛሬ ያለው እኛ ምንድን ነው የምንፈልገው? የፍትህ የበላይነት፣ እኩልነት፣ የተመረጠው ሰው ደግሞ ሁሉንም በአንድ አይን የማየት፣ ካለፈው እንማር። ዛሬ ትግራይ ለእኛ ጥሩ አድርጎ በነበር ጎረቤቶቹ እኛ ነበር። በሜዳ ላይ ከእሱ ጋር ስንዋጋ የነበር ነው እኛ ነን። ትጥቅ ስናቀርብ የነበረው እኛ ነን። ጥሩ መስተዳደር ስላላደረገልን፣ ምንም ስላላደረገልን ዛሬ እኛ ወንድሞቹ ይሄ ሁሉም ቢዘጋ እኛ ከፍተናል፣ በሩን ከፍተናል። ለምን ይገባዋላ። ለምን እኛ ሰው በሰው ሁሉ የትግራይን ህዝብ ምን አደረገን? ስለዚህ አንዱ ባጠፋው ህዝቡ ሁሉ የትግራይ ህዝብ አይባልም። ካለፈው ጥፋት ተምረን ዛሬ ለወደፊት ለምትመጣው ኢትዮጵያ ትግራይ ላይ ቃሪያ፣ ኮሚደሮ፣ ሽንኩርት ካመረቱ እኔ ጨው አለኝ። ኮሚደሮ፣ ሽንኩርት አመጣለሁ፣ እነሱ ከኔ ጨው ይገዛሉ። መኪና ያልፋል መንገድ ላይ ሻይ ቤት መናፈሻ ያደርጋሉ። እዛ መጥቶ ትግራዋይ ከሰራ የመሬት ግብር ይከፍላል። በዛ ትምህርት ቤት እሰራለሁ፣ አስፋልት እሰራለሁ። ሰው ከሰው ጋር ነው የሚኖረው። ተከባብሮ ከኖሩ ሰው አንድ ላይ ሆኖ ሲሰራ ሲገነባ ነው። ኦሮሞ ብቻውን የሚሰራው የለውም። አማራ ብቻውን የሚሰራ የለውም። ኦሮሞ ብቻ፣ ትግራይ ብቻውን የሚሰራ የለውም። የሚያባላ ውሸታም፣ ሌባ፣ ቀጣፊ ፖለቲከኛ እንደ አረብ ሀገሮች ወስዶ ስዊስራ እዛ ገንዘብ ያካብት ያካብትና የሀገሩን ሀብት መጨረሻ እንቅ አድርገው ይገሉታል። ሀገሪቱም ባዶ፣ ትምህርትም የለም፣ እውቀትም የለም፣ ሀብትም የለም። እንደዛ አይነት አንሁን። ድሮ ሀበሻ ልባም ነበረ፣ ያውቅ ነበረ። እኛንም እናንተ መስመር አስገብታችሁ መሳደብ፣ ሌላ ሌላ ነገር ውስጥ አስገባችሁን። እንደዚህ መሆን የለብንም። ዛሬ ያለውን ነገር ለመሻገር መተቃቀፍ፣ መዋደድ፣ ያለውን ነገር ደግሞ በግልጽ መነጋገር። አንዱ ሲናገር ከግብፅ ጋር እናያይዘዋለን። አንዱ ሲናገር ግብረ ሽበራዎች ነው፣ እስላም ከሆነ ይሄ ትክክል አይደለም። እኛ አንድ ህዝብ ነን። የፈለገ ገጽታ ይኖረን፣ ድሮ አለፈ። መወራረር፣ ወረራ፣ አንዱ አንዱን መውረር፣ አንዱ አንዱን መዝመት፣ ያ ዘመን ላይ አይደለንም። ዛሬ የቴክኖሎጂ ሰው ጠፈር ላይ ወጥቶ እየተመራመረ ስንት ቴክኖሎጂ እያደረገ ዓለም ላይ ሁሉ በፈለገበት ገብቶ አህለን ወሳህለን እያመረተ ነው ያለው። ዛሬ ያለው አንድ ነገር አለ። አብይ አህመድ ኢትዮጵያን የሰጠው ሰው የለም። እኛ ደሞዝ እየከፈልን እኛ እኔ እኛ የሚለው ይሄ የጉሩብነት ቃል መንግስትን የሚያጠፋ ነው። የኢትዮጵያ መንግስት የኢትዮጵያ ህዝብ በሚሰበስበው ገንዘብ እየሰጠው እያለ አሳልፎ ለህዝቡ የበላይነት በመጀመሪያ አንገትን ደፋ ካደረገ አገር ሊገነባ ይችላል። እኛ የሚል እንደ ግሩብነት ከመጣ ግን መደምሰስ ነው። ዛሬ ደግሞ የምነግራችሁ አንድ ነገር አለ። አሸናፊና ተሸናፊ የለም። በዚህ አሁን ባለንበት ዓለም መጣ፣ በአየር ደበደብክ፣ ሆቴል ሰበርክ፣ አገር አቃጠልክ፣ ሰው ገደልክ፣ አሸነፍክ ማለት ነው። መጣሁ እኔ ደግሞ ከዛ ገፍቼ እስከ አዲስ አበባ ድረስ ገባሁ፣ በታንክ አገር ሁሉ ድልድይ ፈነዳ፣ አሸነፍኩ ማለት ነው። ይሄ እንደዚህ አይደለም። አገር እያበላሹ፣ አገር እያቆሸሹ፣ አገር እያወደሙ ማሸነፍ የለም። ዛሬ ይሄው ለመሞት ለያዘው ለአፋር ህዝብ ውሃ ውስጥ ተከቧል። 4 ቀን ሰው ቆሞ ሳይተኛ፣ እንስሳቶችም ተከበዋል። ምንም ነገር የለውም። ከክልል የሚሰጠው የለም፣ የአደጋ የለም። የኢትዮጵያ ፌዴራል መንግስት የአፋር ክልል መንግስት ምን አይነት አቅም፣ ምን ኃይል አቅም እንዳለው እያወቀ ለምንድን ነው የማይልከው? ለምንድን ነው መከላከያው የማይገባው? ለምንድን ነው ለዚህ ለአፋር ህዝብ እንዲያግዘው? መከላከያው ምን እያደረገ ነው? እንደዚህ አይነት የተፈጥሮ አደጋ ሲደርስ መከላከያው ሳይገባ ሌላም ረዳት አይመጣም። ሰው ለመግደል ብቻ፣ ለመደምሰስ ብቻ፣ ዘራፍ ለማለት ብቻ ነው እንዴ የአገር መከላከያ፣ የአገር ይሄ ሁሉ ተቋሙ እንትን የተባለው? እኔ ሁሉ ጊዜ የምለው ስሜተኛ ነህ ትሉኛላችሁ። ስሜተኛ አይደለሁም። ይሄን ሳይ እንዴት ብዬ ነው እኔ ኢትዮጵያዊ ነኝ ብዬ አፌን ሞልቼ የአፋር ህዝብ ኢትዮጵያዊ ነው ብዬ ለመናገር የሚችለው? እንዴት ተብዬ ነው? የአፋር ክልል ከስር መሰረቱ ምንም ነገር የለውም። መንግስት እንዳልሆነ ያውቁታል። ምን መሰራት እንደያዘ አንድ በአንድ information እየሰጠን ነበር። የግለሰቦች የዘረፉት ገንዘብ ለአፋር ህዝብ አይደርስለትም። ዛሬ ለምን አይደርሱለትም? 50 ኩንታል ዶቄት ይወስዱና ለዛውም 30ውን መንገድ ላይ ይሸጡና 20ውን ያደርሱለታል። እዛ ላይ ፎቶ አድርገው በሄሊኮፕተር 15 ሰው የሚጭነውን ሄሊኮፕተር ወርደው መንገድ የሚያሳይ አንድ ሰው ብቻ ቀርቶ ሌላውን ለምን? ጭንቅላት ነው፣ ጭንቅላት የለም፣ ለህዝብ ማሰብ የለም። አየር ላይ መሄድና እነሱ ከላይ ማየት የሚሞተውን በዛ ላይ መዝናናት ለህዝብ አለመቸገርን ያሳያል። ስለዚህ ዋናተኛ የለም፣ አደጋ ለመከላከል ህዝቡን የሚያድን የለም። ሰው እኮ ትንሽም ብትሆን እንደ ተቋም ያንን ነገር ተንከባክቦ ነገ የሚመጣውን ነገር ካሰበ ብዙ ነገር ማድረግ ይችላል። ስለዚህ እኔ የምላችሁ የኢትዮጵያ ልጆች በያላችሁበት ለሳምንት ነው የሚንጫጩት እንጂ ምንም አያመጡም ብለው መናናቅ ነው። ኢትዮጵያንም እስካሁን ድረስ 3000 ዓመት ታሪክ አለን ይላሉ። 200,000 ዓመት ታሪክ ያላት አሜሪካ ወዴት ደርሳለች? አይን ያለው ማየት ይችላል። መናናቅ ነው። መናናቅ ተያይዞ ገደል መግባት ነው። የሰው ልጅ ዛሬ የታሰሩትን በምክንያት እኮ አለን። ወንበር ላይ ያደረገህ አላህ ነው። አላህ የሰጠህን ጸጋ ሰው ላይ እያነካ የለም። እነ ጆሃርም ይሳሳቱ፣ ምንም ይሳሳት፣ ምንም ይሳሳት፣ ህግ አለ፣ ህዝብ አለ። ለፖለቲካ ሽኩቻ ከሆነ ቁጭ በሉና ይፈታ። ህዝብ አትጨርሱ። ዛሬ ኦሮሚያ ውስጥ ሚዲያ ስላልገባ ነው እንጂ አጫሉ ከሞተ ወዲህ ስንት ቤት ነው የተቃጠለው? ስንት ሰው ነው የሞተው? ስንት ሰው ነው የታሰረው? ይገባል ይሄ? በገዛ ሀገራቸው እኛ አንፈልግም፣ በቃ ኢትዮጵያ መንግስት ለመሆንም አንፈልግም፣ እንደዚህ ከሆነ መገንጠል እንፈልግ፣ ሁሉም ሰው ነው የሚለው። ሰው ልጅ ወደፊት ለመሄድ የሚፈልገው ያለውን ይሄ መንግስት ይኑርልን የሚለው ጥሩ ነገር ሲያሳየው ነው፣ ልማት ሲያሳየው ነው። ማን ነው ያቃጠለው? እንዴት ነው ኦሮሞ የራሱን አገር እንዴት ብሎ ያቃጥላል ሲባል ይሄ ራሱ ጥያቄ ነው። እዚህ ላይ ምን አለ ሲባል የራሱ ጥያቄ ነው። አማራ ክልል ላይ ወጥቶ የአማራ ክልል ፕሬዝዳንት ምን ተናገረ የሚባል ይሄ ራሱ ጥያቄ ነው። የታሪክ ጠላቶቻችን ብዙ ነገር አለ ኢትዮጵያ ውስጥ የተቋሸሸ። ይሄ ነገር ሁሉ ተጣርቶ ለህዝቡ አታጫርቱስ ህዝቡን ነው የምላችሁ እኔ። ኢትዮጵያን አታውድሟት፣ ህዝቡን አታጫርሱ፣ በሰላም ልቀቁ። እናንተ የስካር ነው፣ የጥጋብ ነው፣ የሌብነት ነው። በመጀመሪያ አሜሪካና የተለያዩ ዓለሞች ላይ የሚበላ ያጣ ድሃ ስልጣን ላይ አያወጡትም። ለምን? እሱ እየሰበሰበ ለራሱ ያው ራብ ላይ ይመለሳል ይመስለዋል፣ ህዝብና ሀገር ያጠፋል። ስለዚህ እኔ ምን አይነት እንደ ብልግና ማትዩብኝ እንጂ ዛሬ የአማራ መሬት የተወሰዳለ ማን ነው የወሰደው መሬቱን? ማን ነው የሚገዛው? ወንድምህ አለ እንዴ? የትግራይ ኦርቶዶክስ ነው በሃይማኖቱም ካልክ እንደምትፈልጉት ማለት ነው። ኢትዮጵያዊም ነው። ማን ነው ከማን መሬት የወሰደው? ተካለለ እዛ ላይ ልማት ማድረግ ነው እንጂ ዛሬ ዘራፍ ተብሎ ጦርነት ምንድን ነው ያለው ነገር? ለምን አትነግሩንም? መገነጣጠል ይሄ እቅድ ላይ ያለው ከሆነ ሁሉም የኔ ነው የኔ ነው የራሱን ያዝና እውነቱን ንገሩን። ያው ወደ ጦርነት ነው። ኢትዮጵያ የምትባለው እናት የሆነች ሀገር ካለች ትግራይም ላይ ይካለል፣ አማራም ጋር ይካለል፣ ምኑም ጋር ይካለል። መሬቱን አይውሰዱበት እንጂ መሬቱ ላይ እሱ ሆኖ መሰረተ ልማቱን ከዛ እየገበረ የሚፈልገውን የሚያደርጉለት ከሆነ ለምንድን ነው ጦርነት? ለምን ያማዘናል? የግድ አማርኛ ተናጋሪ ዛሬ አማርኛ ተናጋሪ ጅማ ላይ ይኑር፣ አማርኛ ተናጋሪ ወለጋ ላይ ይኑር፣ እያላችሁ አማርኛ ተናጋሪ ትግራይ ጋር አይኖርም እንዴት ብሎ ነው የሚባለው? ትግራይ ተናጋሪ አማራ ውስጥ አይኖርም እንዴት ነው የሚባለው? ኦሮሞ ተናጋሪ አፋር ውስጥ አይኖርም እንዴት ነው የሚባለው? መሬቱ የባለቤትነት okay የነበረበት የሱ ነው። ግን የአንድ ቋንቋ ስለተናገረ ዛሬ ኦሮሞ አሉ አማራ ውስጥ፣ እነሱም አይኖሩም ማለት ነው። ስለዚህ ሰከን ብላችሁ ለዚች ሀገርና ሕዝብ ብታስቡ በጣም የተመቸ ነው።
ካልሆነ ግን የፈረደባት የኢትዮጵያ እናት፣ የፈረደባት ኢትዮጵያ ይሄው ነው። ወንዝም አለ፣ ምኑም አለ። በዚህ ግብፅም እየተፋጠጠች ነው። በዚህም በኒሻንጉል ላይ ምን እንደተካሄደ እያያችሁ ነው። እናንተ በጦር ኃይል ዛሬ አፍናችሁ ትይዛላችሁ። ለ115 ሚሊዮን ህዝብ 1 ሚሊዮን ወታደር ብታሰልፉ ምንም ሊያደርገው አይችልም። ሰው ከልብ ካልተዋደደ እንዴት ብሎ ነው በጦር ኃይል እየገዛችሁ ልታስተዳድሩት የምትፈልጉት? መልካም አስተዳደር ወዴት ላይ መጣ? ዛሬ እስረኞቹን እየፈታችሁ ነው። ከሁሉ ቦታ እየመጡ ህዝቡን እያጠቁ ነው። የአፋር ድምፅ እንኳን እኛ ስንት ቀን ተናገርን። ምንድን ነው ያለው አፋር ክልል ላይ? ለምንድን ነው ሙስጠፋ ማን ስለሆንክ ነው አንተ አፋርን እየሄድክ የምትገለው? ኢትዮጵያውያን ናቸው ያለልን አለ እንዴ? መሬታችን እንደሆነ እየታወቀ እኛ ከዜላ ጀምሮ የእኛ መሬት ነው። ታሪክ ያለው ህብረተሰብ ነው። ስለዚህ የሽወዳ ኢትዮጵያዊነት ኢትዮጵያዊነትን ወደ መጥላት እየወሰደን ነው። ከአፋችንም አውጥተን ብለናል። ኢትዮጵያ የምትባል ሀገር ከፈለገች ትፍረስ፣ አንፈልግም እስከ መባል የደረሰ ነው። አንድነትን ጠልተን አይደለም፣ እድገትን ጠልተን አይደለም፣ ወንድምነትን ጠልተን አይደለም። አንድ ከመሆን ሁለት መሆን ጥሩ ነው። ሁለት ከመሆን ሶስት መሆን ጥሩ ነው። ሶስት ከመሆን ከ85 ብሔር ተነጥለን እያልን አይደለም። ወንድማማችነት ፍቅር ነው። ዛሬ እኔ ከአፋር ክልል እስከ ጋምቤላ፣ ወላይታ፣ ሲዳሞ፣ አሩሲ፣ ባሌ ይሄ ሁሉ አገሬ ነው ማለትና እቺ አገሬ ማለት አንድ አይደለም። ፍቅር ከሌለ፣ መገዳደል ካለ፣ መከባበር ከሌለ፣ እየፈራህ እየተሸማቀቅክ የምትሄድበት ሀገር ከሆነ የራስህን ቤት ዘግተህ ነው የምትቀመጠው። ስለዚህ ፖለቲከኞች ነን የምትሉት፣ ስልጣን የያዛችሁት፣ ትናንትና ወያኔ ጋር ሆናችሁ ወያኔን ያሳሳታችሁት እናንተ ናችሁ። ስታስገድሉ ስትገሉ የነበራችሁ እናንተ ናችሁ። ዛሬም ቅጥፈት፣ ቅጥፈት ፖለቲካ አይደለም። ቅጥፈት እውቀት አይደለም። ቅጥፈት ወደፊት አያስኬድም። ዛሬ አክሱም ላይ እስላምና ክርስቲያንን ለማጣላት ስንት ነገር አደረጋችሁ። ምን አለበት ቁጭ ብላችሁ ብታስማሙ? ላሊበላ ላይ እንትን ትላላችሁ። በዚህ ላይ ታዲያ ልብ ስላለው ህዝቡ ምን እንደሆነ ስለሚያውቅ የሚደረገው ሴራ በሃይማኖት ሰውን እያስፈራሩ ኢትዮጵያን ለሁለት ገምሰው ከእድገትም ወደኋላ የፈለገ ሰው እየዘረፈ የፈለገ ሰው እየገደለ እልል በየተባለች በቋንቋው እያፈረ ወዴት እንደደረሰች አይታችኋል። ያ ሁሉ የደርግ መሳሪያ የወደመው፣ ያ ሁሉ ኤርትራና ኢትዮጵያ መሀል የሆነው ጦርነት አይ ትምህርት አይሆናችሁም ወይ? ዛሬ ወደዳችሁም ጠላችሁም ትግራይ ቢወስድም ቢበላም ምንም ቢልም ሰርቷል፣ እያሳየ ነበር። ዛሬ እናንተ ደግሞ ያ ተበላሽቶ ነበር ያላችሁትን ከፈት አድርጋችሁ ሁሉም ተቋም እንደ ተቋም ክርስቲያንም ቤተክርስቲያኑ ይሂድ፣ እስላሙም ሚዲያ ላይ እየወጣ እየተሳደበ ቁርአን የሚያቃጥል፣ መጽሐፍ ቅዱስ የሚያቃጥል፣ ክርስቲያንን የሚያዋርድ፣ እስላምን የሚያዋርድ ሁሉም አገብ ማለት አለብን። እኛ ተው፣ ሰላም አትገኝም። ዛሬ እንደ ቀላል እናፈርሳታለን። ነገ ግን ወላሂ በጸሎትም አትመጣም፣ በተማጽነንም አትመጣም። እያየን ነው። ዛሬ ሶሪያ ላይ በብርድ የሚያልቁት፣ በጦር የሚያልቁት፣ በፍንዳታ የሚሞቱት፣ ሊቢያ ላይ እያያችሁ ነው። ሀብታም የነበሩ እጭ እያሉ ጠግቦ እያያችሁ ነው። የመንም ላይ እያያችሁ ነው ያ ሁሉ ህዝብ። ስለዚህ ተዉ። እነዚህ በዛም በዚህም እንክርዳድ የሆኑ የሚያጫጭሱ ከአብይ አህመድ ጀምሮ በቃን አንፈልግም ማለት አለባችሁ። እና አብይ አህመድ ደግሞ ትልቅ ሰዎች ናችሁ። ነገ ትሞታላችሁ፣ ወደ አምላክ ፊትም ትሄዳላችሁ፣ ሃይማኖት አላችሁ። ለዚህ ህዝብ ስትሉ የምታደርጉትን ነገር አስቡበት። ጆሃር ወጣ አልወጣ የሀገር ሽማግሌ ተሰብስቦ እሱ ትክክለኛ እሱ ካልሆነ ሁሉም ይናገረዋል። ትክክለኛ አንተ ካልሆንክ መቀበል አለብህ። ለማ መገርሳም ሁላችሁም የአማራም የሁሉም አክቲቪስቶችም የፖለቲከኞችም ቁጭ ብላችሁ እቺ ነገር አታፍርሷት። ይሄ ህዝብ ዳቦ ነው የሚፈልገው። የተራበ ህዝብ ነው፣ የተቸገረ ህዝብ ነው። ሁሉም ሰው የዩቱብ 10 ሳንቲም የሚፈልግ ሁሉ ወጥቶ ሲደነፋበት፣ ሲገነፍልበት፣ ሲያጋጨው፣ ሲያባላው ይሄው ነው። ዛሬ አፋር እየሞተ ነው፣ ወንድምህ ነው። እስቲ ተናገሩ። እስቲ ዛሬ ውጡና አፋር እያለቀ ነው። እንስሳቶቹ ሁሉ አልቀዋል። በውሃ 4 ቀን ውሃ ውስጥ ያለ እንስሳት ምን እንደምትሆን ታውቃላችሁ። እስቲ ውጡና ዛሬ ተናገሩ። እስቲ ስሙን፣ አዳምጡን፣ ከስሜት እንውጣ። ዝም ብለን አፋችን እንደፈለገን ብንናገር ኃጢአት ነው፣ ኃጢአት ነው። ኃይለኛው አንድ እግዚአብሔር ነው። እኔ እዚች ቤቴ ውስጥ ሁኜ የምረጨው መርዝ ምን ያህል ሰው ማጫረስ እንደሚችል መገንዘብ አለብኝ። አማራ ብዬ ስሳደብ እኔ ማን ሁኜ ነው? መሳደብ እኮ የወንድና የጀግንነት ምልክት አይደለም። ሰውን ማክበር፣ ሰውን ጥሩ ቃል ማለት፣ ማስታረቅ፣ ወደ አንድነት መመለስ እንጂ መሳደብና ሰውን ማቧኳት ትክክል አይደለም። ዛሬ ኦሮሞም አማራም ይሄ በመጀመሪያ ከአክቲቪስት የመጣ፣ ሁለተኛ ከመናናቅ የመጣ፣ ሶስተኛ ደግሞ የነበረው ስህተት ዛሬ ያንን ማረም ትመለሳለህ።
አረንጓዴ ቢጫ ባንዲራ አድርገህ ልጅሽ ተገሎብሻል፣ ባል ያልሞተችውን ሴት ሙታለች፣ ይሄው የ9 ወር ሴት ባሏ አጠገብ አረዷት። Okay፣ እነዛ ሰዎች ስማቸው እስላም ይሁን እንጂ ተግባራቸው እስላም አይደለም። እኛ እንደ እስላም አናያቸውም። እስላም በቢላዋ ሰውን ያረደ ሙስሊም አይደለም፣ አይደለም አይልም። መጽሐፍ የኛ ቁርአኑን 30 ጁዝ ቀርቼዋለሁ አይልም። አንድም ቦታ ላይ ሰው እረድ አይልም። ከመጡበት ተከላከል ይላል። ሰው ግደል አይልም። አብላ፣ አጠጣ፣ ጥሩ ተናገር፣ ጥሩ አድርግ። የሃይማኖት ጥላቻ ክልክል ነው በመጽሐፋችን። ሳታውቁት አንድ ሰው ከእስላምስ ከክርስቲያንስ የለም እንዴ ባለጌ? ከሌላ ሃይማኖትስ የለም እንዴ ባለጌ? እነዚህን ሰዎች ባለጌዎች ነው ማለት ያለብን፣ ግብረ ሽበራዎች ነው ማለት ያለብን፣ ገዳዮች ነው ማለት ያለብን እንጂ ቀጥታ የእስላም ጽንፈኞች አላሁ አክበር አላሁ አክበር የፈለገ ሰው ማለት ይችላል። እዚህ ፌስቡክ ላይ አሁን የክርስቲያን ስም አድርጎ ሙስሊም ክርስቲያን እስላምን ሊሳደብ ይችላል። ክርስቲያኑ የእስላም ስም አድርጎ ክርስቲያንን ሊሳደብ ይችላል። እንደዛ አይደለም። ልብ አስፉ። ሰው ለሰው ጥሩ የሚፈልግ ሰው፣ ጥሩ ሰው ሰውን አይሳደብም። ሰውን አይሳደብም። ስድብ ላይ ምንም ነገር የለም። ዛሬ ይሄው አፋር ቢጎዳ ኢትዮጵያውያን ወንድሞቻችን ህዝባችን ተጎዳ፣ አሰሙ ስሙልን ብለን ነው ወደ እናንተ የመጣነው። በአረብ ለምን አልናገርም? እኔ በእንግሊዝኛ ለምን አልናገርም? ምንም አያገባቸውማ። እኔ ወገኖቼ እናንተ ሆናችሁ ትክፉም ትበጁም ሃይማኖት አይደለም። ከስንት ሺህ ዓመት ተያይዞ በመጥፎም በደግም አብሮ የነበረ ህዝብ ዛሬ እኔ ሊለየው አልችልም። እኔ የምለው ለኦሮሞም የኦሮሞ ማንነቱ ይከበርለት፣ ለአፋሩ ማንነቱ ይከበርለት፣ ለሶማሌ ማንነቱ ይከበርለት። በሃይማኖቱና በማንነቱ አትጥሉት። ለአማራው ማንነቱ ይከበርለት፣ ለትግራዩ ማንነቱ ይከበርለት። ቁጭ ብለን በጠረጴዛ እንፍታ። በስሜትና በዘራፍ ዘራፍ እንተው። እቺ ነገር እሳት ውስጥ አንገፋፋት፣ አናፈንዳት። ያላት ይበቃታል። ያላት ይበቃታል። ዛሬ እናንተ የምታዩት ፎቅ ግማሹ በዕዳ የተያዘ ነው። የኢትዮጵያ መንግስት እስከ አንቀሩ ድረስ በዕዳ የተያዘ መንግስት ነው። ምን አለን ወደ ጦርነት የሚያስገባ? ጦርነት እኮ ለአንድ ቀን የምንዋጋው በሚሊዮኖች የሚቆጠር ገንዘብ ነው የሚጠፋው። ስንት የሚጠፋ ህይወት አለ፣ የሚፈርስ ቤት አለ። ድሃ ነን። አያስፈልግም። ሀብታምም ብንሆን ጦርነት አያስፈልግም። ዛሬ አውሮፓ ላይ ሁሉም ፖሊስ ተዋውቀው ያለውን ነገር ተግባብተው እንደ ድርጅት ሁነው ከፈለክበት ሀገር የፈለክበት ሀገር ትሄዳለህ። አሜሪካን ውስጥ እንዳያችሁን 55 መንግስት በላይ ናቸው። አገራቸው ምን አስመስለዋል? ዛሬ እኛ ወደኋላ እንደገና ተመልሰን የጦርነት ዳንኬራ፣ ሌላ ሌላ ነገር ተገቢ አይደለም ነው የምለው እኔ። ተገቢ አይደለም። እነዚህ ሐቁን እየራቁ ስሜት ውስጥ እየገቡ ድሮ የነበረው አይመለስም። ድሮ የነበረው አይመለስም። ዛሬ በአጼ በአንድ ግዛት በምናምን መገዛት የለም። ሁሉም የራሱን እየገዛ ሁሉም የራሱን እያለ ዛሬ አገውም ይሁን ቅማንትም ይሁን አፋርም ይሁን ሶማሌም ይሁን ሌላም ሲዳማም ሁሉም ያለው ክልልም የሚፈልግ በምን አይነት ነው የምንሰጥህ፣ ምን አለህ ገቢ፣ ቁጭ ብለን ሁሉ ስልጤውም ጉራጌውም ምኑም ምኑም ሁሉ አንድ ሰው እንትን ሳይል አንተ ይገባሃል፣ አንተ አይገባህም፣ ይሄ ቅርብ ነው፣ ምንድን ነው ዝም ብለህ አንተ በዘረኝነት፣ ዘረኝነት የለም። በአካባቢ ልማ ስራ፣ እዛ ስትመጣ እንደዚህ ነው ልማት፣ ህግ የሚከበርበት። አፋርም ከተበደለ መንግስት ላይ ያሉት የመንግስት አካል ነን ብሎ አንዱ group ህዝቡን ሲበድል አቤቱታ የሚያቀርብበት ቢሮ፣ ያንን እያነቀ የሚያመጣ ልዩ ኃይል፣ የፌዴራል ፖሊስ፣ የፌዴራል ሰራዊት፣ ሁሉን ነገር በተቋም ደረጃ ተቋቁሞ ለዚህ ህዝብ እፎይታ የሚሰጥ ማበጀት እንጂ ዛሬ ቄሮ ምን ያደርጋል? ምንም አያደርግም። መከላከያ ላክ፣ ግደል። ደም ደምን ይወልዳል። ደም ደምን ይወልዳል። ከዛ በኋላ ወንድሜን እየገደልክ፣ እናቴን እየገደልክ፣ ቤቴን እያቃጠልክ ልታንበረክከኝ አትችልም አበደን። ዛሬ በዚህ ትዘጋለህ። የሞተር ዘይትም ቢሆን አስፋልት ላይ አፍስሼ መኪናው ይገለበጣል። ቢስማርም ባደርግ ጎማው ይተነፍሳል። በሚደርስ በሚፈልግበት ሰዓት አይደርስም። ኢኮኖሚውም ሁሉም ይዳቀቃል። ስለዚህ በደንብ የሚታሰብበት ጥሩ ነው። ሁላችንም ደግሞ የአንድ ወገን ሲሆን ልክ እንደ አንድ ዘር እንትን ማለት የለብንም። እነ ኢሳት ለገንዘብ ብለው ነው። እነ 360 ለገንዘብ ለስልጣን ብለው ነው። ይግባችሁ። ዛሬ ኦሮሞ ስሜት ታስሮበታል። ፖለቲከኞች ብዙ ነገር ሆኖበታል። እኔ እስካሁን ድረስ ያልተረዳሁት ነገር ኦሮሞ የገዛ አገሩ ላይ ፋብሪካውን ምናምኑን ልጆች አይደሉም ለምን ተብሎ ነው የሚቃጠለው? እሺ ገዳዩስ ኦሮሞ እንደሆነ ማን ነው የነገራችሁ? የስለያ መርበቦች ብዙ ነገር ማድረግ ይችላሉ። ኢትዮጵያን ለማፈራረስ የሚፈልግ ብዙ ነገር ማለም ማድረግ ይችላል። አንተንም ልጅህን ገሎ የዛኛውም ልጅ ገሎ ሁለታችሁን ሊያናክሳችሁ ይፈልጋል። ምንድን ነው?
ለምን ለህዝቡ ሳይነገረውም ያጠፋው ካለ ሁሉም ህዝብ ወጥቶ ይሄን ያደረከው ትክክል አይደለም፣ ከአሁን በኋላ መደገም የለበትም እንዲል ለምን ወጥቶ ለህዝቡ ይፋ አይደረግም? ፖለቲካ ላይ ህዝቡ እየተባላ እኔ የራሴን መዋቅር እስከማስተካከል ድረስ የሚባል ነገር ኢትዮጵያ ውስጥ እንደማይሰራ ማንም ሰው ማወቅ አለበት። ይሄን ነገር በደንብ መገንዘብ አለባችሁ። ኢትዮጵያ አፋፍ ላይ ነው ያለችው አሁን። ይሄ ጦር ታንክ ምናምን ወላሂ ላዚም ይሄ ምንም አይደለም። ይሄ ምንም ነገር አይደለም። ይሄ ጭንቅላት የሌለው የጦርነት አባዜ የተቀናወተው ነው እንጂ ታንክ፣ የሰው ብዛት፣ የወታደር ብዛት ኤርትራ ላይ የተደረገው ጦርነት ታይቷል። ሌላም ሀገር ላይ የተደረገው ጦርነት ታይቷል። ይሄ አይደለም ውጤቱ። ውጤቱ ይሄ አይደለም። ውጤቱ ቁጭ ወንበር ላይ ቁጭ ብለው ሁሉ ሰው ያለውን ስሜት ርጋ ተብሎ አፋር አለ፣ ሶማሌ አለ፣ ወላይታ አለ፣ ሀዲያ አለ። ሁለት ብሔረሰቦች ከተጣሉ ሌሎቹ ብሔረሰቦች፣ ሶስት ብሔረሰቦች ከተጣሉ ሌሎቹም ማሸማገል ይችላሉ። ገና አለው። ኢትዮጵያ ሀብታም ነው። ሀብታም ባህል አለው። በብሔር ብሔረሰቦች ትልቅ አገር ነች ኢትዮጵያ። ሰው ትንቃላችሁ። እናንተ አዋቂዎች፣ እናንተ ዳኞች፣ እናንተ ሽማግሌዎች፣ እናንተ ፖለቲከኞች፣ እናንተ ጦረኞች፣ እናንተ በእንደዚህ ይችን ሀገር ወላሂ ታጥፏታላችሁ። ስትጀምሩ ሁለቱ ናችሁ ትጀምራላችሁ። ከዛ በኋላ የሚወጣው group ቁጥር ስፍር የሌለው ከየቦታው በሳንጃ ማዳበሪያ እንደሚሸነቁሩት ኢትዮጵያን ባይሸነቋቁሯት ምን አለ በሉኝ። እቺ ታያላችሁ። መጀመሩ ቀላል ነው። ከዛ በኋላ መቆጣጠሩ ላይ ዜሮ ነው የምትሆኑት። ጦርነት ውስጥ ሰውን አታስገቡ። ምርጫ ይካሄድ ትግራይ ላይ። ከፈለጋችሁ ልዑክ ለመላክ እንፈልጋለን በሉ። አትላኩ ካላችሁ ከዛ በኋላ የኢትዮጵያ ብሔር ብሔረሰቦች ያሉ ያድርጉ። ሌላም ክልል የሚያደርግ ካለ ያድርግ። ያለውን ተገቢ ካላችሁ የአፍንጫ መሸፈኛ፣ የእጅ መታጠቢያ፣ የመንግስት ማለት አባትም እናትም የበላይ ነው። የኢትዮጵያ ፌዴራል መንግስት ማለት የሁሉ አቃፊ ነው። ይሄን ለነሱ መርዳትና የዓለም መንግስትም ኢትዮጵያ ፌዴራል መንግስት እንዳላት ያለውን ነገር እንደምታበረታታ እውነተኛ እንደሆነ ለዓለም ማሳየት እንደምትፈልግ የትግራይ ህዝብ ሁሉ አንፈልግም ካለ ከሱ ይምጣ ድምፅ። ከውስጥ ግን group እየወሰዱ ዝም ብሎ ተሳደብ ብሎ ቴሌቪዥን ላይ እያወጡ ይሄ የልጅ ስራ ነው። ኢትዮጵያን አይጠቅማትም። ስድብ ኢትዮጵያን አይጠቅማትም። ወያኔ ወያኔ ስል ብውል ምንም አያደርግም። ቅሬታ ቅራኔ መፍጠር ነው። ከዛም ከዚህም ቂም ማብቀል ነው። ስለዚህ ይሄን ጋብ አድርጋችሁ ሰፋ አድርጋችሁ ብታስቡ በጣም ጥሩ ነው። የገባሁት ወደ ፖለቲካም ያው የግድ ነው፣ ሀገራችን ነች ኢትዮጵያ። አዲስ አበባም እንወዳታለን፣ ናዝሬትም፣ መቀሌም ሁሉ የኢትዮጵያ ጅማም፣ አሩሲም፣ ባሌም ሀገራችን ነው። ጅጅጋም፣ ሐረርም፣ ድሬዳዋም ኢትዮጵያ ገነት ነች። እችን ገነት ገሃነም አታድርጓት። ይህ ፍትህ አልባነት ነው ህዝቡን ማናከስ የያዘው። ለምን ትዋሻላችሁ? ኦሮሞም አማራም ማንም ማንንም አይጠላም ነበረ። አማራ አንድ ቤት ጽሕፈት ውስጥ ካለ 40 አማራ ካመጣ ኦሮሞ እንደዚህ እያለ በገዛ አገሩ ላይ ካየ ጦርነት ይነሳል። አፋርም ክልል እንደዛ ከሆነ እንደዛ ይነሳል። ፍትህ ስለሌለ ነው። ስለዚህ ጀነት የሆነችው መሬት ጀሃነም አታድርጓት። በጦርነት አታሽ አንድ ሰው ወንበሩ ላይ ለመኖር የራሱን ሀሳብ ለማራመድ ኢትዮጵያ መጥፋት አለባት እንዴ? ኧረ አዑዝ ቢላህ በሉ፣ አዑዝ ቢላህ በሉ። ክርስቲያንም ከሆኑ በስማም በሉ። ትንሽ አስተውሉ። ለአንድ ሰው ለሁለት ሰው ሲባል አገር መውደም የለባትም። ህዝብ መፈናቀል የለበትም። አሁን ለራሱ ስራ አጥቶ የሚሰደደው ወጣት ይሄ አሁን መንገድ ተዘጋ፣ ኔትወርክ ተቋረጠ፣ 200 ሚሊዮን 300 ሚሊዮን የሚል ስንት ወጣቱን ስራ በፈጠረለት አልነበረም እንዴ? ስንት ጃርዲን በሰራ አልነበረም እንዴ? ኤክስፖርት ወደ ውጭ እያደረጋችሁ ውስጥም እንትን እያደረጋችሁ fabricate እያደረጋችሁ ለህዝቡ ቁጭ ብሎ የሚያስብ ሰው አብይ ጥሩ ሀሳብ ካለ ህዝቡን አሳይ። ለኦሮሞ በእስር አታሸማቀው። ጆሃር ስለተናገረ በየመድረኩ ስለተናገረ፣ ልደቱ በየመድረኩ ስለተናገረ፣ አያሌው ሁሉም አሁን ያሰርካቸው ፖለቲከኞች ስለ ያላቸውን የፖለቲካ ፍላጎቶች ስለተናገሩ ማሰር መድኃኒት አይሆንም። ይውጡ። የማያስፈልግ አገር የሚበታትን ነገር ካለ እንደዚህ አይደለም፣ ይሄ ነገር አገር ይበታትናል። ሁሉ ጊዜ እናንተ የ group ና የብሔር የሌለ ነገር እየፈጠራችሁ ነው። አሜሪካ ውስጥ የኖራችሁ የተማራችሁ፣ አዲስ አበባ ውስጥ ለራሱ አዲስ አበባ አሜሪካ ነች፣ የብሔር ብሔረሰቦች ሀገር ነች። እኛም ነበርንበት። ማንም ብሔር ሲጠራ አላየንም። አሁን የመጣ በሽታ ነው ይሄ። ይሄን በሽታ ለማከም ሁሉንም ቁጭ አድርጋችሁ በኩል ብታዩት ጥሩ ነው። ፍርድ ቤት እኔ የለሁበትም እጄን አላስገባበትም ትላለህ። ይሄ የታወቀ ነው። አብይ እጅህን ታስገባለህ። አንተና ጉሩቦቹ አንተ አጠገብ ያሉ እጅ የሚያጨበጭቡልህ የእውነት ሰው እንዳይመስልህ። አንተ መንግስት ስለሆንክ ጆሮ አብዛ፣ መረጃ ከሁሉ ክልል ሰብስብ። የራስህን አማካሪዎች ማንም የማያውቃቸው ፍርህ እግዚአብሔር ያላቸው ከእስላም ከክርስቲያንም አድርግ። ፖለቲከኞች፣ አዋቂዎች አድርግ። ከሁሉም ጋር ተማከር። ዝም ብሎ እዚህ ስብስብ እንደዚህ ተብለሃል፣ ጨፍልቀው፣ ምታው፣ በለው የሚሉ አያዋጡህም። አገር በእጅህ ያጠፋሉ። ጆሮ ትቆረጣል፣ ቀዳዳው ይቀራል ይላሉ። ታሪኩ አንተ ላይ ነው የሚቀረው። አላህ ያለው ይሆናል። ላኪን ዛሬ በእጅህ ያገኘኸው አላህ ከ120 ሚሊዮን አብልጦ ቁጭ ካደረገ በኋላ ፍትሃዊ ለመሆን ሞክር። እንደ ነጋሺ ኢትዮጵያ የምትታወቀው በፍትሃዊ መንግስት ነው። ዛሬ እኔ የመጣው ነገር ምን እንደሆነ አላቅም። በሽታ ነው፣ ወረርሽኝ ነው ልለው እችላለሁ። ሰው ይበላል፣ ያደርጋል፣ እጦት ነው እንላለን። ዛሬ ኢትዮጵያ ማንም ሰው ምንም ባንክ ተከፍቶ ኢንቨስት ማድረግ የፈለገ ሁሉን ነገር ጥናት አድርጎ እያቀረበ እየተገዛለት፣ ወጣቱም ለስራ እንዲደራጅ ገንዘብ እየተመደበ ምን እያለ ምንድን ነው ይሄ መሬት ላይ ጠብ የሚል ነገር ስለሌለ ነው። መልካም አስተዳደር ዜሮ ስለሆነ ነው። በየክልሉ ላይ ወጣት እየታሰሩ ነው፣ እየተገረፉ ነው፣ እየተጫኑ ነው። ስለዚህ እነዚህ ወጣቶች ወደ ትግራይ የሚሄዱ ወደ ቡድን የሚሄዱ ትጥቅ ወዳለበት ቦታ መሄዳቸው አይቀርም። ስለዚህ ትጥቅ መታጠቅና መዋጋት አገር ያፈርሳል። ምንድን ነው ያለው ድምፅ? የህዝቡን ድምፅ የሚሰማ አካል አድርግ። እኔ ይሄን ነው ምክር፣ እንደ ምክር እንትን ምለው። አንዳንድ ጊዜ ምሳደባለሁ ከስሜት ተነስቼ ነው። ለምን እናድርግ ታዲያ? ዛሬ አሁን ይሄ አፋር በውሃ እየተጥለቀለቀ ነው። የአፋር ክልል መንግስት ስብሰባውን ለወርም ወደ ኋላ አራዝሞ የመጣውን አደጋ ተጋፍጠው ያሉትም የየቢሮ ኃላፊዎችም ይሁኑ የፓርላማው እንትኖችም ይሁኑ ህዝቡ ወዳለበት ቦታ ሂዱ። ይሄን ህዝብ በመድኃኒትም በሁሉም ነገር ወረርሽኝ አለ። አሁን ውሃ ያለበት ወባ አለ፣ ምን አለ፣ ምን አለ፣ ላምሲያ ያስፈልጋቸዋል። የኬንያ መከላከያ ህፃን ልጆች አላቸው። ምንም ነገር የለም። ስልጣን ላይ አንተ እኔን ደግፈኝ፣ አንተ አትደግፈኝም፣ ምንድን ነው ይሄ? ነው እንዴ? ይሄ ታዲያ ኢትዮጵያዊ ነኝ ለማለት ያኮራኛል? ፍትህ የሌለበት ሀገር ለማን ነው የምንጮኸው? መንግስትም ጆሮውን ከደፈነ ምንድን ነው በዛ የሚመጡትን ዝጋ፣ ቀጥቅጥ። ይሄ ዘመኑ ያለፈበት አካሄድ ነው። አንድ ጊዜ ይነሳ ይሆናል ይሄ ጦርነት አሁን እንደምትመስሉት። ከተነሳ ግን አታቀዘቅዙትም። ኢትዮጵያ የምትባለው ሀገር ለመጨረሻ አትኖርም። ማንኛውም ኢትዮጵያን እወዳለሁ የምትል፣ አንድነትን እወዳለሁ የምትል ከሃይማኖት ሰበካ ቁም፣ ሰው ከማጣላት ቁም፣ ከብሔር ሰበካ ቁም። በአንድነት ለፍትህ እንቁም። ኦሮሞም ፍትህ ካጣ ፍትህ ያገኝ እንበል፣ አፋርም ፍትህ ካጣ ፍትህ ያገኝ እንበል፣ ትግሬም ፍትህ ካጣ ፍትህ ያገኝ እንበል። በአንድነት ተያይዘን ለፍትህ እንጩህ፣ ለፍትህ እንጩህ። ኢትዮጵያ ውስጥ ገንዘብ አልጠፋም፣ መሬት አልጠፋም፣ ሀብት አልጠፋም። ፍትህ ነው የጠፋው። ሁሉም ሌባ እየዋጠ እየደበደበ፣ ሁሉ ሰራቂ፣ ልጁ ቀማኛ አባቱ ዳኛ የሆነበት ዘመን ነው ያለነው። ስለዚህ ይሄ እንዲቀየር ከተፈለገ ሁሉም ሰው በያለበት ቦታ ይቁም፣ ድምፃችን ይሰማ። ኢትዮጵያኖች ነን። አንድም ሰው ቢሆን ወረቀት አውጥቼ ከቆምኩ ምንድን ነው ፍላጎትህ? ሂድ በለው እባክህ። ይሄ ምንድን ነው? ይሄ እነዚህ ተዋቸው። እንደዚህ የሚባልበት ኢትዮጵያ ዘመኗ አልፏል። አሁንም ኦሮሚያ ላይ መከላከያ ሰዳችሁ የመከላከያ ኃላፊዎች የትናንትና ምርኮኞች የነበሩ፣ ታሪካቸው ጥቁር፣ ለሀገራቸው እንኳን ያልተሰዉ ብዙ ታሪክ ያለ ነው። እንዴት ተብሎ ነው ምርኮኞች የነበሩበት? 50 አለቃ የማረከው ሰው ሆኖ እሱ ኃላፊ ክፍለ ሰራዊት ነበረ። ይሄ ታሪክ የሚናገረው ነው እኮ። ዛሬ ያንን ሁሉ ትተን እናንተ ባለፈው ያላደረጋችሁትን ማሸነፍ እንትን ያላላችሁትን ዛሬ ለመበቀል የኢትዮጵያን ሀብትና የኢትዮጵያን ልጆች እንማግዳለን ማለት አትችሉም። መቻልም የለባችሁም። ኢትዮጵያኖች አቤት እንበል አብረን ቁመን። ይሄ group group ነት አብይን አንጠላውም። እኔ አብይ በነፍሱ አልጠላውም። ምን አድርጎኝ ወይ ተገናኝተን ኢትዮጵያ ላይ ባለው ግን የፖለቲካ system አሁን እሱ ነው የሚያነጋግረን እንዴ። ሁሉም ሙስጠፋም መጣ ሶማሊያን ክልል ረግጦ በአንድ ጎሳ በምናምን እሪ አፋርም ክልል አንድ መጥቶ ህዝቡን ውስጥ እየገማመሱ ወጣቱን እያሰሩ ምንም ፍትህ የለም። 2 ዓመት ምንም ነገር የለም። ከትምህርት ነፃ፣ ከኢኮኖሚ ነፃ፣ ከምን ነፃ። ሀብታም እስቲ እዩ፣ አፋር እስቲ ከተማ እዩ፣ ለአላህ ብላችሁ እስቲ እዩ። የኢትዮጵያ መንግስት እስቲ ይውረድና ይይ። ይሄ የሚያኮራ ከሆነ እይ፣ በሄሊኮፕተር ዙር የአፋርን ክልል በሙሉ ከተሞች እየዞርክ እይ፣ ለራስህ ትፈርዳለህ። እኔ ስንት ጊዜ ተናግሬያለሁ። አሁን ግን ያና ያ ሳይሆን ሁሉም ኢትዮጵያዊ አፋር ላይ ወርዶ ያለውን ሰቆቃ ይታደግ። ወንድሞቻችሁ ናቸው፣ ህዝባችሁ ናቸው።
ያለ እናንተ ማንም የላቸውም። ከአላህ በታች እናንተ ናችሁ። እስላማችሁም ክርስቲያናችሁም፣ አማራውም፣ ትግሬውም፣ ኦሮሞውም፣ ሀዲያውም፣ ከምባታውም፣ ወላይታውም ሰው ነኝ humanity ያለው የአፋር ህዝብ አንዲት ለኢስሙላ ወላሂ ፍየል አልቀረችለትም። በሙሉ ሄሊኮፕተር አንጭንም አሉ። ግማሹ አይናቸው እያየ ነው የተዉት። ዛሬም እየተጣሉ ነበር፣ ትንሽ እንኳን ቢያወጡ ተብሎ ማንም መንግስት የለንም፣ የሚረዳንም የለንም፣ ምንም የለንም። ስለዚህ እኛ ለራሳችን ውጭም ሀገር አልወጣንም። አሁን በተሳሳተ ፖለቲካ ነው የወጣነው። ከማንኛውም ጋር ያገኘነውን በልተን አልሐምዱሊላህ ብለን የምንኖር ህዝብ ነበር። ውጭ ከኛ አልፎ ነበር እኮ በአሰብም በጀቡቲም በምንም የሚወጡ የነበሩት። ውጭ ለመውጣት አንድም ቀን ፍላጎት አድሮብን አያውቅም። ዛሬ ግን የፖለቲካ በአካባቢያችን ተፈጥሮ ያለው ውቀጠው ርገጠው ስለሆነ ትተን ወጣን ለህይወታችን ስንል። ስለዚህ አሁንም ምላችሁ የአፋር ህዝብ ታደጉት። አቡ ሀሽም የሚባል ወጣት አለ አሎ፣ በጣም ነው የማመሰግነው። እኔ በራሴም ስም አፋርም ነው፣ ግን አፋርም ሆኖ እንደዚህ ለህዝቡ ቀን ከማታ የሚሰራ ጀግና አላየሁም። ዱዓ አድርጉለት፣ አላህ ሳሊሕ ያድርገው። ቤተሰቦችም ልጆቹም ካለው አላህ ያሳድግለት፣ ሰሞኖቹን ይብላ፣ እድሜ የሚስጠው። ዱዓ አድርጉለት። ሰው ለሰው ልጅ መቆምና ያለውን ችግር ማሳየት ቀላል አይደለም። ቀን ከሌት ከነሱ ጋር ዛሬ ዋና የምታውቁ ወጣቶች ኳስ ሜዳ ላይ ጠብቁኝ እያለ ፌስቡክ ላይ ሲጽፍ ነበረ። ጊዜውን አጥፍቶ ምን አጥፍቶ፣ ይሄ ነው humanity ማለት፣ ይሄ ነው ወገናዊነት ማለት። እንደዚህ አይነት ሰው እገዛሃለሁ ቢለኝ እኔ ተንበርክኬ በደረቴ ላይ ተረግጠህ እለፍ ነው የምለው። ለምን ለቀረውም ይጠቅማል። ለኔ የሚሉትን ነው ያስቸገሩን። ለኔ፣ ሁሉም ለኔ፣ ስልጣኑም ለኛ፣ ብሩም ለኛ፣ ጥሩ ልብስ ለኛ፣ ጥሩ መኪና ለኛ። ከሁሉ ቦታ በጦርነት የተሰደዱ ጽንፈኞች ተዋግተው የሰደዷቸውን እንኳን ወደ ቦታቸው አልመለስም። የአፋር ክልል ድንበራችንን እያወቅን ወደ 400 500 ኪሎ ሜትር ገብተው መኪና መንገድ ላይ እየገደሉን ነው ያሉት። ስለዚህ ሁሉም ሰው በጣም ኃይለኛ ችግር ነው ያለን። አሁን የገባሁት እዚህ ላይ ላሳያችሁ ከሞላ ጎደል ያለበትን የአፋር ህዝብ ያለበትን ችግር። ይኸው አሁን እቺ ህፃን እንዴት ብላ ነው ዳቦውን የምታየው? እዩት። ይኸው እነዚህ ወጣቶች ናቸው እንግዲህ አምጥተው እንትን የሚሉት። ህፃኗ እንደዚህ አይነት ህፃኖች ብዙ አሉ። ህዝቡም በተቻለው ልብስም ምናምን ምናምን አድርሷል። እና ሁሉም ሰው በተቻለው መጠን ይሄ ወጣቱ እየተንቀሳቀሱ ነው። በጣም እናመሰግናቸዋለን። ለህዝቡም ጥሩ እንትን እያደረጉ ነው። ሌላም ወጣቶች ወገኖቻችን ለዚህ ህዝብ ታደጉት፣ ታደጉት። ይሄውና ይቺ ውሃ ላይ ያረሰች እናት ነች። ይሄው ቤቶቻቸው እንደዚህ ተውጠዋል። ይሄ በጠረፍ ያሉ ቤቶች ነው። ሎጊያ ገብቷል፣ አይስዒታ ገብቷል፣ ዱብቴ ገብቷል፣ ሚሌ ገብቷል። በዛም ብዙ ከተሞች ነው ውሃው ያጠፋው። ከ30 40 ወረዳዎች ቀበሌዎች በላይ አጥፍቷል። በጣም ኃይለኛ ነው ወንዙ። መጠለያም የላቸውም። በጣም ኃይለኛ ችግር ላይ ነው ያሉት። ይሄውና ውሃው እንደዚህ ይሄውና ህዝቡን ይሄው እያያችሁት ነው እንዴት መውጣት እንደያዘ። ይሄው ነው። ይሄ አሁን ፌስቡክ ላይ ያለውን ነው ማሳያችሁ ያለሁት። ስለዚህ ይሄው ነው ሀገሩ እንደዚህ ባህር ነው የሆነው። ሜዳ የምትባል ቦታ የለች፣ የሚወጡበት ቦታ የለም። ይሄው ነው። ሁሉም ሰው በያለበት ሰው መሆን በቂ ነው። ተባበሩ ነው የምንለው። ይሄው ነው። የፌዴራል መንግስት ይሄን ብቻ አይደለም የምንጠብቀው እኛ። ኢትዮጵያ ትልቅ ሀገር ነች። ትልቅ ብዙ ነገር ነው የምንጠብቀው። ይሄ በሄሊኮፕተር የሚያጓጉዟቸው ህዝብ ነው። እኛ ግን ኢትዮጵያ ትልቅ ሀገር ነች፣ ብዙ ነገር ነው የምንጠብቀው። ይሄው ፍየሎቹ እንደዚህ የወጡት ትንሽ ወጡ፣ የቀሩትም ውሃ በላቸው ማለት ነው። ይሄው እንደዚህ ነው። ሽማግሌዎች አሉ፣ እግራቸው የተቆረጠው አሉ። ስንቱ ሴቶች ናቸው የወለዱት። ስለዚህ በጣም ኃይለኛ ችግር ውስጥ ነው ያሉት። ወንድሞቻችሁ ወገኖቻችሁ ናቸው። ይሄው ነው ህዝቡ እንደዚህ ነው ውሃ ውስጥ ተውጠው ያሉት። ይሄው የምታዩት። ስለዚህ አሁን ሁለተኛ ሄሊኮፕተር እንደተጨመረች ነው የሰማሁት። ይሄው ነው። በጣም ችግር ላይ ነው ያሉት።
ስለዚህ የፌዴራል መንግስት ሌላው ነገር ሌላ ነው። ይሄ ህይወት ነው፣ ህይወት መታደግ ነው። የትግራይ ወንድሞቻችንም፣ አዎ፣ የትግራይ ክልል መንግስትም ብዙ ነገር ነው ከነሱ የምንጠብቀው። ወንድሞቻችን ኢንሻአላህ ይታደጉን ይሆናል። በመጥፎም በጥሩም አብረን ኢትዮጵያውያን ነን። ይሄ የሚባለው ፖለቲካ ነገ አላፊ ነው። ዛሬ ይጣላሉ፣ ነገ እንታረቃለን። የማይሆን ነገር መሰራት የለበትም እያልንም ነበር፣ አሁንም እንላለን። ይሄ ዝጉባቸው፣ አንበርክኳቸው የሚባል ነገር የለም። ማንኛውም ሰው በጠረጴዛ ዙሪያ መፈታት አለበት። የትግራይም ችግር የምን ችግር፣ በአፋር ክልል ያለው መንገድ ዝጋ፣ በዛ ያለው መንገድ ዝጋ፣ ማንም የሚቀበለው ነገር አይደለም። ማንም ሰው አይቀበልም። ዝጋ፣ ይሄ ክልላችን ነው። እኛ ኢትዮጵያውያን ነን። ፖለቲካ የትግራይ ህዝብ ሁሉ የኢትዮጵያ ጠላት አይደለም፣ ፖለቲከኛም አይደለም፣ መዘጋትም የለበትም። የአፋር ህዝብ በዛ ነው የሚያምነው። በአፋር ክልል የሚመጣ ማንኛውም መንገድ አይዘጋም። የሚመጣ ወንጀለኛ ካለ የፌዴራል መንግስት ራሱ አጣርቶ ይያዝ። የአፋር ክልል ያለው መንገድ ግን የእሱ ቅጥረኛ አይደለም። የክልሉ ፕሬዝዳንት ቢዘጋለሁ ቢልም በደም እንቃባታለን እንጂ አይዘጋትም። ይሄን ነው እኛ የምናውቀው። አይዘጋም። ዝጋ ክፈት የሚባል ነገር የለም። ያለ ችግር ካለ እዛው ራሱ እዛ ይዋጣው። የትግራይ ህዝብም የኦሮሞም ህዝብም ህዝብ ህዝብ ነው። እነሱ እያፈኑ መቅጣት ለምደዋል። ይሄ ግን ኢትዮጵያን ወይትም አያደርሳትም እያልን የምንናገረው ያለ ነው እሱ ነው። ስለዚህ ማንኛውም ሰው ልብ ብሎ ተስፋ የሚሰጥ ነገር ማድረግ አለብን። በአቅማችን የሚሆን ጥሩ ነገር በአፋችን መናገር አለብን። ጥሩ ከተመኘን ጥሩ እናገኛለን። ዛሬ የምንናገረው ነገር እንደ ታሪክ ይቀራል። ድሮ አለፈ፣ ተሳሳቱ አባቶቻችን፣ ወንድሞቻችን። ዛሬ ግን ለዛ ቂም በቀል ተባብለን እኛ የምንባላበት ምንም ምክንያት የለም። ትግራዋይ ወንድሜ ነው፣ ኦሮሞም ወንድሜ ነው፣ አማራም ወንድሜ ነው። ከተጠፋና ከተሳሳትና ከተጣላን ቁጭ ብለን መፍታት አለብን። ቦክስ ድሮ ቀረ፣ የሞኞች ነው። ብታደማኝ ወንድምህ ነኝ እኔ፣ ባደማህም ወንድምህ። አገር መፍረስ፣ ሰው መሞት ለምን? ከዛ በኋላስ ምን አይነት መንግስት ነው የምንሆነው? ያ ሁሉ ጦርነት ተካሂዶ ወድሞ እንደገና ያ ሁሉ ተረስቶ ትናንትና እንዳደረጉት መሳሳም። ባድሜ ላይ ስንት ህይወት ነው የጠፋው? ሽራሮ ላይ ስንት ህይወት ነው የጠፋው? እንደገና ያ ሁሉ የደሃ ልጅ እዛ ሙቶ መሳሳም ኖ። ይሄ የአፍሪካ ቆሻሻነት ይቅር፣ ያማል። ማንም ሰው መሞት የለበትም በአሁኑ ሰዓት። ስለዚህ ስልጣን ያጡት መጥተው መቀሌ ላይ ቆይቶ ይመጡና እዚህ ይንቦጫረቃሉ። እዚህ ቆይቶ ቆይቶ ደግሞ ይሄዱና ይሄ ይቅር። ውሸታም ሰው ለማንም አይጠቅምም። ስለዚህ አብሽር አብሽር ሐቢቢ፣ እኛ አንድ ነን። ያለው ነገር ይስተካከላል። ይሄ የዘርና የብሔር ፖለቲካ እያስመሰሉ ህዝቡን ማባላትና ማጋደል፣ ከዛ በኋላ ለስልጣናቸው ሲሉ መርገጥ። ዛሬ የኦሮሞ ህዝብ ወደ 70 ሚሊዮን ነው። ከ70 ሚሊዮን 3ቱ ሚሊዮን ሌባ ወጥቶ እኔ አብይን እደግፋለሁ፣ ያለው መንግስት ዲሞክራሲ መንግስት ነው እነዚህ ቢል ማንም ሰው የሚሰማ ይመስለዋል? እዚህ ሚዲያ ላይ የሚወጣውን አንሰማም። ፍትሃዊ ሆኖ ሁሉም ኢትዮጵያ ውስጥ ገብቶ በፌስቡክም በጅንም በምን ሁሉ ተነጋግሮ ሰው ቁጭ ብሎ ነው ተናገር ብሎ ይሄ ስራ ደሞዜ ይቆረጥብኛል የሚል፣ ከዛ ከሌቦቹ ወገን ኦፒዲኦ ምን ምን በወያኔ ጋር ሆኖ ማን ነው ኦሮሞ ሲገል የነበረው ማን ነው? እንደዛ አይደለም። ዛሬ ሁሉም ወጥቶ የአማራውም እኮ ለራሱ በአማራ ባለው የክልል መንግስት አልረካም። በሌሎች ታጅበው ነው የሚሄዱት። ሴራ ነው መስራት የያዙት። ኢትዮጵያ ላይ ለመፍጠር የፈለጉት ሌላ ነገር አለ። ዛሬ የአንድ ክልል ፕሬዝዳንት የታሪክ ጠላቶቻችን ብሎ ስብሰባ ላይ አይልም ነበር፣ አይልም አበደን። እንዴ ከአማራ እኮ ያልተዋለደ የለም፣ ከኦሮሞ ያልተወለደ የለም፣ ከትግራይ ያልተወለደ የለም፣ ከአፋር አንድ ነን እኮ፣ ለስንት መቶ ሺህ ዓመት አብረን የነበርን ነን። የማይባለው ነገር አይባልም። አማራ እንደዚህ አደረገ፣ ኦሮሞ እንደዚህ አደረገ፣ የታሪክ ጠላቶቻችን ናቸው አይባልም፣ አይባልም። ስለዚህ ህዝቡን አታባሉ። ይሄ ህዝብ የአማራ ህዝብ እኛ ስንቱን እናውቃለን፣ ምሳኪን ባዶ እግራቸውን የሚሄዱት። የኦሮሞ ህዝብ ስንቱን እናውቃለን፣ አህያ ተከትለው ከሰል ጭነው ምናምን ጭነው በየበረሃው ላይ ምሳኪን እንትን ሲሉ የሚውሉት፣ በላንድ ክሩዘር የሰው መሬት እየሸጡ ምን እያሉ እነዛ ናቸው ዛሬ ቴሌቪዥን ላይ መጥተው የኦሮሞ መሬት እንደ እሳት የሚቸበችቡ፣ ኢንቨስት እያሉ የሰው መሬት እየወሰዱ። ወጣቱን እምቢ ያለው ይሄን ነው። አማራን አይደለም የጠላው። እኔ ተርቤ እኔ ድሃ ሁኜ አንገቴን እየደፋሁ የሚሄድበት አገር ላይ ሌላው መጥቶ ሀብታም ሚሊያርደር የሚሆንበት ምን አይነት ምክንያት አለ? ይሄ ነው ፍትህ ነው የታጣው አልኳችሁ እኮ።
ሌላ ምንም ነገር አማራን የሚያጣላ የለ፣ ኦሮሞን ፍትህ ካለ ማንንም ጎንደር ላይ ሄጄ እኔ ባጠፋ እዛው ባለው ህግ እፈረዳለሁ። ጅማ ላይ ሄጄ ባጠፋ ጅማ ላይ ያለው ህግ ካለ በህግ እፈረዳለሁ። ማንም አይፈራም ነበር። ህግ የለም። ገዳዩ ማን ነው? ሟቹ ማን ነው? ለምን ሞተ? ለምን ገደሉት? ማንም የሚያውቅበት ዘመን አይደለም ያለነው። ስለዚህ የኢትዮጵያ ህዝብ ነቃ በል፣ ሞኝ አትሁን። ይሄ የብሔር ፖለቲካና ሆሆ ሆሆ ምንም አያዋጣህም። እኔ የምለው እንግዲህም እሱ ነው። ከኔ የበለጠ የምታውቁ ምሁሮቹም እንዳላችሁ አውቃለሁ። ሁሉም ሰው ስሜቱን ነው የሚገልጸው። እኔ ግን ኢትዮጵያ ለወደፊቱ ትልቅ ሀገር እንድትሆን አብረን እኩል ሆነን በፍቅር እንትን ብንል ነው የሚሻለው እንጂ ዛሬ እኛ እንደምንለው አይደለም። ይሄውና እዩት፣ አሁን ከብቶቹ እዩ፣ ከብቱን እንዴት አድርጎ ወንዙ ይዞባቸው እንደሄደ እንደዚህ ነው። ይሄው ነው እንግዲህ ይሄ ደርሰው የቀረጹት ነው። ያልተቀረጸው ስንት ጉድ አለ። ይሄ እዛ ላይ ደርሰው የተቀረጸ ነው። በአጋጣሚ ድልድይ ላይ ሆኖ ማለት ነው። ያልተቀረጸ ስንት ሙሲባ የሆነ አለ። እስካሁን ድረስ ያልተገኙም ሰዎች አሉ። እንደሚባለው ይሄውና ወንዙ በየቦታው እንደዚህ ነው የፈነዳባቸው። እንግዲህም share አድርጉ። ለማንኛውም ኢትዮጵያን ወገኖቻችን ይድረስ። ሰብአዊነት ላላቸው አረቦችም ሁሉም ሰው ነኝ ያለ ከፍተኛ አደጋ ነው ያለው። ይሄ አደጋ በጣም ብዙ አካባቢዎችን ነው የሸፈነው። ጥጥ መሬታቸው ተወስዷል። ይሄው ከብቶች እንደዚህ እየተወሰዱ ነው። በቃ ይሄ በእንደዚህ ነው። ስለዚህ በጣም የእርሻ መሬት ሁሉ ወድሟል። ስለዚህ ያለው ነገር ሁሉ እንትን ብሏል። ማንም ሰው የተቻለውን ነገር እንትን ማለት አለበት። ምንም የምንለው ነገር የለንም እኛ ከዚህ ሌላ። እነዚህ ናቸው እንግዲህ ልጆቹ አሮጊቶች እንደዚህ አድርገው እያወጡ ነው። ይሄው የምታያቸው እነዚህ ናቸው። እና እኔ በጣም የሚያሳዝነኝ መሰረተ ልማት የለንም፣ መንግስትም የለንም። በ2 ዓመት 3 ዓመት ሰው ሁሉ ጊዜ እየተናገርን ነበር እኛ። አንድ ሰው እኔ የመናገር መብት አለኝ። መብቴ የመናገር መብት አለኝ። መጥፎ ነገር ሰውን መሳደብ ምን ማለት መብት የለህም፣ ምንም ደግሞ አይጠቅምም። ከዛ የሚጎዳው ነገር የለም። ግን ያለውን ነገር ወጣቱን አደራጁ፣ ሀብታሞች እንዲሆኑ፣ በየቀበሌዎቻቸው ሰርተው እንዲበሉ፣ መሬት አላቸው፣ ጀርዲን አላቸው፣ የሚያውቁ ምሁሮቹን አምጡላቸው፣ ያስተምሯቸው፣ ይረሱ፣ ይብሉ። የአደጋ መከላከል የሁሉ ያለውን ተቋም እንደ ተቋም እንዲጠነክር አጠናክሩ፣ ተከታተሉ። እንደ መንግስት ተቋሙን እያንዳንዱን ተቋም ውስጥ ገብታችሁ መርምሩ። ባጀቱ ስራ ላይ ውሏል አልዋለም እዩ። የአደጋ መከላከል አድርጉ። ብዙ ነገር ነው የተናገርነው። ማንም ጆሮ የሚሰጠን ሰው አልነበረም። ይሄው ነው ዛሬ የዚህ ውጤት ይሄን ነው። ደግሞ እዚህ ላይ እነሱ ራሳቸው ጭቃ ውስጥ ገብተው ያንን እናስተዳድረዋለን ያሉ፣ ያንን ላንድ ክሩዘር ውስጥ ያስቀመጣቸው ህዝብ፣ ያንን air condition፣ ያንን ቪላ ውስጥ ያንን ሁሉ ገንዘብ ዘርፈው ቱርክም ውጭም አስቀምጠው አዲስ አበባም የተለያዩ ቪላ የገዙበትን የሚስኪኑን የድሃውን የበሉበትን ህዝብ ዛሬ ጭቃ ውስጥ ከእሱ ጋር እየተንቦራጨቁ መታየት ነበረባቸው። አይደለም እነሱ እያሉ ሶስት አራት ሰራተኛ ያላቸው፣ ከነሱ ምንም የሚፈልግ ካለ ወደ ሚስቶቻቸው ሂደው ድርኢ የሚያመጣ ምን የሚያመጣ እዛ ቦታው ላይ የአፋሮች ሚስጥራቸውን እንዳያዩ ያንን ሰራዊት አንስተው በአማራ መከላከያ ተክተው በጣም በጣም አስነው ብዙ ነገር አለ። እኛ አሁን የሚካሄደውን ስብሰባ ተከትለን ከዛ በኋላ ደግሞ እንደ አዲስ እንጀምራለን። ብዙ መረጃዎች ደግሞ እጃችን ደርሰዋል። የፌዴራል መንግስት ከተቀበለ ይቀበላል፣ ካልተቀበለ ከማንኛውም የሚታገል ታጋይ ኃይል ጋር ሆነን ክልላችንና ህዝባችንን እና ከተዘረጋው ቆሻሻና ሙስና እናጸዳለን። ምንም ችግር የለውም። ዛሬ ዓለም ላይ ለማጥፋት ምንም ችግር የለም። ለማልማት ነው ችግሩ እንጂ ህዝቡ ሰላም ካጣ ይታጠቃል።
ከይህ ቦታ ይከላከላል። ወጣቱ ዛሬ የበዛው ጫካ ውስጥ የገባ ወጣት አለ። ትናንትና ያ ወጣት ሲገባ መሳሪያውን ያወረደው 10,000 ብር ነው የሰጡት። መሳሪያ ሲሸጥ black market ላይ 150 ሺህ ነው። 150 ሺህ የክልሉ መንግስት ሰጥቶ 150 ሺህ የፌዴራል መንግስት ጨምሮ በ300 ሺህ እርሻም ቢያደርጉላቸው፣ ሱቅ ቢከፍቱላቸው፣ ቤት ቢሰሩላቸው ጥሩ አልነበረም? 10 10 ሺህ ሰጥተው ነው የሸኟቸው። 500 ተቃዋሚ ዛሬ እነዛዎች ነው የሚመለሱት እዛው ጫካ። ምንም ነገር አላገኙ። መሳሪያቸውን ብቻ ነው የወሰዱባቸው። ያንን መሳሪያስ ዛሬ መንግስት አምጡ ብሎ ቢጠይቃቸው የክልሉም ቦታ ላይ በጣም ብዙ ነገሮች አሉ። ብቻ በጊዜው እያመጣን አንድ በአንድ አውርደን እናወርድበታለን። ለትግል ከአፋር ህዝብ ጎን ቁሙ። አሁን ካለው ችግር እንዲወጣ ደግሞ አካውንት አምጥተዋል። Account number ኡን አሳያችኋለሁ። እዛ ያሉት ወጣቶች account number ከፍተዋል። በዛ ለመርዳት የሚፈልግ ካለ በዛ መርዳት ይችላል። ለወገን ደራሹ ወገን ነው። ባላችሁ አቅም አንድም ብር ትኑራችሁ፣ ሁለትም ብር ትኑራችሁ፣ ለህዝቡ ድረሱለት። ለወገናችሁ ኢትዮጵያዊነትን ለማጠናከር፣ ፍትሃዊነትን ለማጠናከር፣ ያለውን ትግል በእኩልነት ለመምራት ከፈለግን በእንደዚህ አይነት ሰዓት ላይ መተባበር ነው። ይሄው ነው account number ኡ፣ በደንብ ይታያችሁ ይሁን። ይሄው ነው። ይሄው ነው። በዚህ እንትን ብትገቡ ታገኙታላችሁ። ይሄው ነው ስሙ። ማንኛውም ሰው ገብቶ እንትን ለማለት የሚፈልግ ካለ 100338053 253 ነው። ዳሽን ባንክ ነው። 02፣ ዳሽን ባንክ ደግሞ 0281188889011 ይሄ ነው አካውንቱ። ማንም ሰው እረዳለሁ ያለ መርዳት ይችላል። ይሄውናው ኢትዮጵያ ላይ ነው የከፈቱት። ሁላችሁም ወንድም እህት እንግዲህ እጃችን እጃችሁ ተባብለን እንትን እንበል። ጠላት የሚፈልግልን እስላም ክርስቲያን እያለ ለመለያየት ነው። እስላምም ኢትዮጵያ ላይ የተቀበለው አሕመድ ነጃሺ ነው። ኢትዮጵያ በታሪኳ ስደተኛ ተቀባይ፣ ድሃን የምታበላ፣ አንድነቷን ያቀፈች ፍትሃዊት አገር ነች። ከነ መዲና በፊት፣ ከነ መካ በፊት እስልምና ሃይማኖቱን የተቀበለች አገር ነች። ታሪክ ያላት አገር ነች። ስለዚህ ለዚህም ደግሞ ዓለም ይመሰክርላታል። ይሄ ደግሞ የኦርቶዶክስ ወንድሞቻችን የነበረ ፍቅርና እኩልነት ነው፣ ፍትሃዊነት ነው ሁሉ ጊዜ የበላይ መውሰድ ያለበት። እኛ በጣም እናመሰግናችኋለን። እኛ እናንተን የሚያንቋሽሽ አፍ የለንም። ሰው ተሳደብ ብለን አንሳደብም። እኛ የክርስትና ሃይማኖት ነበረ፣ በኋላ እስልምና ሃይማኖት መጣ። ረሱል ዓለይሂ ሰላቱ ወሰላም የሃይማኖት ጥላቻን አላስተማረንም። ሰውን የመጥላት ሰበካ አልሰበከልንም። አልሐምዱሊላህ ስለማታውቁት ነው እንጂ ይሄ የሚያወራው አሁን ፖለቲከኛና ሃይማኖተኛ ነኝ የሚለው እዛ እንጀራው ያጣ ጊዜ ፖለቲካና ሃይማኖትን እያጣበቀ ሰውን እሬት እያበላ ሀገር እያፈነዳ ለመኖር ይፈልጋል። ጽድቅ ሰውን እየገደልክ አይደለም። ለራስህ ተንበርክከህ ያለህን ሰጥተህ ጦምህን እያደርክ ለህዝብ ጥሩ እያደረግክ ነው ጽድቅ። ስለዚህ ኢንሻአላህ እኛ እስላም መሐመድ፣ ዓሊ፣ ዑስማን፣ ጣሃ፣ ኢብራሂም ስለሆነ እስላም አላሁ አክበር ስላለ የገደለው እስላም ነው። እችን ቃል ማለት አያስፈልግም። እስላም ካለው ውጭ ካደረገ ሙስሊም አይደለም። ስሙን አትዩ። እስላም ግደሉ አይልም። ስለዚህ የምታደርጉትን ነገር በደንብ እወቁ። ዛሬ አንድ ኦርቶዶክስ መጥቶ በስመ አብ ወልድ መንፈስ ቅዱስ ብሎ እንትን ካረደ ኦርቶዶክስ ነው ያለው እንላለን እንዴ? አንልም። እነዚህ ሌላ ዓላማ ያላቸው እንጂ ስለ ሃይማኖትና ስለ ፍርሃተ እግዚአብሔር ስለ የላቸውም። ስለዚህ እንለይ ነው የምላችሁ። እነሱ የሚፈልጉት እናንተ ትሳደባላችሁ፣ በዚህ እስላም ይሳደባል፣ በዛ ይሳደባል፣ በዛ ይቧካል። ለምን ታዲያ ምንም የሌለ፣ ምንም ውጤት የሌለው፣ መሬት ላይ የሌለ ውሸት እየተፈጠረ ህዝቡን ለማጋጨት ምንድን ነው ጥቅሙ? ህዝቡ ካለቀ በኋላ እኔ እዛ ሀገር ላይ ሄጄ ልኖር፣ ኢንቨስት ላደርግ ወይስ ልሾም ነው?
ሹመትም እኮ የሚያምረው ህዝብ ሲኖር ነው። መሬትም የምታምረው ህዝብ ሲኖርባት ነው። ያለ ህዝብ መሬት አታምርም፣ ያለ መሬት ህዝብም አያምርም። ያለ ሀገር አብሮ የተያያዘ ነው። ምን አይነት አስተሳሰብ ቢኖራቸው ነው እንትን የሚሉት? ሰው እንኳን ቢሳሳት ዋሽተህ ታስታርቃለህ እንጂ እሳት አታነድም። ሆ ሆ ሆ፣ ምን ለምን እኔ አንዳንድ ጊዜ ወላሂ ይገረማሉ። አንዳንዱ ያለቅሳል። የራሳቸውን ጥቅም የሚያስቀድሙ ውሾች ናቸው እነዚህ። እኔ አሁን እዚህ እስላም ተገደለ ማለት እችላለሁ። እና እንደዚህ አይደለም፣ እንደዚህ አይደለም። ስለዚህ ኪስ ለመሙላት ተብሎ አጀንዳ እየፈጠርን እስላምና ክርስቲያን ላይ እያተኮርን ይሄ ህዝብ ምኑ ላይ ነው ሆ ብድግ ልናደርገው የምንችለው፣ ዩቱብ ላይ like ሊያደርግልን የሚችለው ምን? ይሄን ነገር ተውት። ዛሬ ኦሮሞ እየተባለ የሚሳደቡትን ተቃውሟቸው። አማራ እያሉ የሚሳደቡ ካለ እንቃወማለን። ስለዚህ አንድ ላይ ሆነን ተባብረን ኢትዮጵያዊነትን እናጠንክር፣ ፍቅርን እንስበክ። ትግራይ ምርጫዋን ታካሂድ። ሁሉም ሰው በፍቅር በአንድነት ወደፊት እንገስግስ። ትግራይ ያላት የኔ ሀብት ነው፣ ኦሮሞም ያለው የኔ ሀብት ነው፣ አማራም ያለው የኔ ሀብት ነው፣ አፋርም ያለው የኔ ሀብት ነው፣ ሶማሌም ያለው የኔ ሀብት ነው፣ ደቡብም ያለው የኔ ሀብት ነው ካል አንድነት አለ ማለት ነው። ወንድምነት ፍቅሩም አለ ማለት ነው ልባችን ውስጥ። እና አብይ ድቤ በደቡበት ቁጥር የምንደለቅ ከሆነ ግን no። አብይ ተሳስቷል፣ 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 ተሳስቷል። ለምን መጀመሪያ መንግስት ይይዛል ወንጀለኛ፣ ወንጀል ይፈጠራል። ከተፈጠረ በኋላ ይይዛል። ከያዘ በኋላ ረጋ ብሎ ለህዝቡ ምንም ማስታወቂያ ሳይሰጥ ወንጀል ተፈጽሟል፣ ረብሻ የሚደረግበት ነገር የለም፣ እንረጋጋ፣ እነ ጆሃርም እነ ምንም ሳይያዝ እንረጋጋ። ጆሃር አረጋጋ ሰውን፣ ሞት ተፈጽሟል፣ እኛ እጃችን የለበትም፣ ኢትዮጵያ መውደም የለባት፣ ሰራዊቱን በየቦታ ያወጣሉ። ጆሃር፣ በቀለ ገርባ፣ ምኑ ምኑ፣ ከአማራም በኩል ያሉት ኑ አረጋጉ ህዝቡን። በቃ ጦሩ በየቦታ ቦታውን ይዛል። የሆነ ተንኮል ፈጽመህ አፍሪካ ላይ ድሮ የተሰራውን ስራ አንድ ሰው ከገደልክ በኋላ 100ውን በአካል በዛ ምክንያት ለመግደል አገሩን ድብልቅልቅ አድርገህ የራስን የምትፈልገውን ሂሳብ ካጣራ በኋላ እንደ ወንፊት፣ ይሄ ትክክል አይደለም። እግዚአብሔር ሳያይም እንዴ? በእንደዚህ ሀገር ታድጋለች? በተንኮልስ የለማ መሬት አለ? በተንኮልስ ያደገ አገር አለ? በተንኮልስ የበለጸገ ፖለቲካ አለ? ዛሬ ለባልተቤትህ ከብልጽግና ከመደመር መጽሐፍ የተገኘው 110 ሚሊዮን ሰጠው ስትል፣ ኦኬ፣ በጣም ጥሩ ስራ ነው፣ በጣም ጥሩ ተግባር ነው። ኢትዮጵያ ውስጥ አልታየም ነበር። ግን ጆሃርም ኢትዮጵያዊ ነው እንዳንተው፣ በቀለ ገርባም ኢትዮጵያዊ ነው። ሌሎቹም ፖለቲከኞች የተያዙት ፖለቲከኞች ኢትዮጵያውያን ናቸው። የመናገር መብት አንተ ሰጥታችኋል፣ ህገ መንግስቱም ሰጥቷችኋል። ዛሬ የሚናገሩት ንግግር እነሱ ህዝቡ ልብ ውስጥ ገብቶ ችግር ሊፈጥርብኝ ይችላል በሚል እስር መድኃኒት ሊሆን ይችላል? አይችልም። ጆሃርን ታስረዋለህ። ዛሬ ጆሃርን አስረህ እኔም ጆሃር ነኝ፣ ሌላም ጆሃር ነው፣ ሚሊዮን ጆሃር፣ ሚሊዮን በቀለ ገርባ። ዛሬ በክርስቲያንና በእስላም እኔ ቤተ ክርስቲያን እገባለሁ። ዛቱ በእስላምና በክርስቲያን አትለያዩንም። እስላም ነን፣ የክርስቲያን ጥላቻ የለንም። ነገ ቄስ እንርዳ፣ እኛ ቀድመን እኛ እንሰዋለን እንጂ አይነካም። ቤተ ክርስቲያን አይነካም፣ ወላሂ ክርስቲያንም አይነካም፣ አይነካም። እኔ ከወንድሞቼ አልለይም ብሎ እኮ ትናንትና ሊቢያ ላይ የታረደው ወንድማችን የዛው ህያው ምስክር ነው። እስላሞች አበደን የለም፣ ወላሂ በምላስ የሚለው አለም። ነገ በዙልም መጥተው እንገላለን ክርስቲያንም ወላሂ አይገሉትም። እነሱ አለማ ፈጣሪ ከተሳሳተ ህግ አለ ይፍረደው። ላኪን መተን እኛ ክርስቲያን ስለሆነ ቤተክርስቲያን አቃጥላ እንገለዋለን፣ ወላሂ አይገሉትም፣ አያቃጥሉም። የለም፣ ይሄ ባህላችን አይደለም። እናንተ ሰዎች ጭንቅላታችሁን ደህና አድርጋችሁ አሰሩ ነው የምላችሁ። አታሳብዱን። ያበዱ ካሉ፣ እብዶች ካሉ ከእብዶች ጋር አንበድ። አገር በእንደዛ ነው የምትጠፋው። ስለዚህ ረጋ ብለን ባህል አለን። ምን የመሰለ ቆንጆ ባህል፣ 86 ባህል፣ ብሔር ብሔረሰቦች ባህል አለን። በባህል የሀብተመች ሀገር፣ ከሁሉ በኩል የሚመነጭ ወንዝ ከ10 ከ10 ምናምን በላይ ድንበር የሚሻገሩ ወንዞች ያላት ሀገር፣ ታታሪ ሰራተኛ ህዝብ ያላት ሀገር፣ እንደገና ምን ፕሮጀክት እናምጣለት፣ ምን ኢንቨስት እናድርግ ከምትሉ እናጫርሳለን፣ እናጋድላለን። እኛ ይሄን አንቀበልም። የኢትዮጵያ ህዝብም ይሄን መቀበል የለበትም። በአስቸኳይ ለኦሮሞ ፍትህ ይሰጠው። ኦሮሞ ለራሱ የመረጠውን ያድርግ፣ አማራም ለራሱ የመረጠውን ያድርግ፣ ትግራይ ለራሱ የፈለገውን ምርጫ ያካሂድ፣ የመረጠውን ያድርግ፣ አፋርም እንደዛው። ለእነዚህ ግን የሚከታተል ከሁሉ ብሔር ብሔረሰቦች የተውጣጡ የሀገር ሽማግሌዎች ይደረጉ፣ ይከታተሉ፣ ይዩ፣ ይጠይቁ። በየወረዳው በየዞኑ እየገቡ ይጠይቁ። እንጋብዝ፣ እኛ ኦሮሞን እንጋብዝ። አፋር ውስጥ ምን እንዳለ ኦሮሞ ይስማልን፣ አማራ ይስማልን፣ ትግራይ ይስማልን። ትግራይ ውስጥ እኛ እንግባ፣ አማራ፣ ኦሮሞ፣ ትግሬ፣ አፋር ይግባ፣ ሶማሌ ይግባ፣ ይስማ። ደቡብ ውስጥ እንደዛ ወላይታ፣ ኮንቴ፣ ሁሉ ሌላ ብሔር ብሔረሰቦች ይምጡ። እኔ ለትግራይ ወንድሞቼ አሁን ማስተላልፍላችሁ አንድ ነገር አለች። እችን በደንብ አድርጋችሁ ስሙኝ። ኩናማ ህዝብ አለ። ኩናማ ህዝብ በጣም ጥሩ ህዝብ ነው። በጣም የተጎዳ ህዝብ ነው። Please፣ ወላሂ በአላህ ስም ነው የምጠይቃችሁ። ክርስቲያን ከሆናችሁ በእግዚአብሔር ስም፣ እናንተም ሰው ናችሁ። የትግራይ ህዝብ ልቦና አለው፣ ታጋይ ህዝብ ነው። የትግራይን ህዝብ ያልተማረ ልጆቹን አስተምሩለት። ድህነት ውስጥ ያለ ህዝብ ነው። በኤርትራም በኩል ምን አይነት በደል ሲደርስበት እንደነበረ በደንብ አድርጌ ስለማውቅ ነው። መሬቱ እየተወሰደ የባሪያ መሸጫ ተብሎ ተከዜ ላይ ለራሱ ቦታ ነበረ፣ እንደ ባሪያ የተሸጡ ብዙ ግፍ የደረሰበት ህዝብ ነው። ዛሬ እንባውን እብስ አድርጋችሁ እግዚአብሔር ይወዳችኋል፣ ሀገራችሁም ትለመልማለች። ወደ እናንተ የመጣው ጠላት ወላሂ ይከሰማል። እነዚህን ሰዎች እንባቸውን ዛሬ የትግራይ ብሔራዊ ክልላዊ መንግስት የኩናማን ጉዳይ ፈልፍሎ በደንብ አጥንቶ ለእነዚህ ሰዎች መሰላቸው፣ አገራቸው፣ ድንበራቸው። ትግራይም ዛሬ ትግርኛ ተናጋሪም ቢሰፍርበት የመሬት ባለቤትነታቸውን አትንፈጓቸው። እኔ ይሄን ነው፣ እኔ እችን ነው የምላችሁ። ለምን ጥሩ ለራስህ ነው። ጥሩ ነገር መናገር ደግሞ ሐቅ መናገር ጥሩ ነው። ይሄ ከትግራይ ፖለቲከኞች ይጠፋቸዋል ብዬ ሳይሆን እኔ በኤርትራም በኩል በኢትዮጵያም በኩል ብዙ ጊዜ ኩናማን አይቻቸዋለሁ። ዛሬ ትግራይ ውስጥ ነው ያሉት። በዛም በኩል ባረንቱ በቡልዶዘር ነው ቤታቸው የተሰበረው። እና የትግራይ ወንድሞቻችን እችን ነገር ትኩረት ሰጥታችሁ እችን ነገር እቺ ብቻ ነች። እችን ከፈጸማችሁ ወላሂ መርፌም አትወጋችሁም። እንግዲህም የሰላት ሰዓትም ደርሷል። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። መጥፎም ብንል ይቅርታ አድርጉልን። የሚናገር ሰው ሊሳሳት ይችላል በአነጋገር። ስለዚህ መጥፎም ከተናገርን ይቅርታ አድርጉልን። ኢንሻአላህ ኢትዮጵያም ሰላም ሰፍኖ ብሔር ብሔረሰቦች ተዋደው ተፋቅረው በፍትህ የሚኖሩባት ሀገር እንድትሆን ምኞቴ ነው። ኢንሻአላህ ሁላችንም በተቻለን ጸሎት ካደረግን በእስላሙም በእስልምናው ክርስቲያኑም ሁሉም በተቻለው ወደ አምላኩ ወደ ረበል ዓለሚን ጸሎት ካደረገ እሱ ነው የሚፈታው። ኢንሻአላህ ኢትዮጵያ ህዝብ ስሞትልህ እያለ የሚጎራረስ የነበረ ህዝብ ነው እኔ የማውቀው። ይሄ የተመረዘች ፖለቲካ እኛ ብልጣብልጦች ነን የሚሉት የእነሱ የመጨረሻ ማርከሻ ዘመናቸው አሁን ደርሷል። እነሱን እናክማለን። የምናክማቸውም በአንድነትና በእውነት ነው፣ በፍትህ ነው። ኢንሻአላህ ይህ ፍትህ እንዲነግስ ከአላህ እንለምናለን። እኛም ደግሞ ፍትሃውያን መሆን አለብን። እነዚህን አንስማቸው። ዛሬ እስላም ሰው ገደለ፣ እስላም ሰው ገደለ ምን ለማለት እንደሚፈልጉ ነው የሚገርመኝ። እስላም አይደለም፣ እስላም አራጅ አይደለም። ይሄ ወንጀለኛ ነው ያረደው፣ የፈለገ ይሁን። እኔ መሐመድ ነኝ ብዬ እኮ መጣት እችላለሁ፣ ወንጀል ለማድረግ ፈልገው ተሰማ ነኝ ብዬ መሄድ። ስለዚህ በዛ አይደለም እና ማረጋጋትን የመሰለ ነገር የለም። ሆሆ አይደለም። ለመብታችሁ ስትሉ ቀንም ማታም መቆም መታገል አለባችሁ። እስረኞቹ መፈታት አለባቸው። ፍትህ መንገስ አለበት። የኢትዮጵያ ብሔር ብሔረሰቦች፣ የሃይማኖት መሪዎች ሁሉም ቁጭ ብለው የሚመሰርቷት ኢትዮጵያ ኢንሻአላህ በቅርብ ቀን እናያለን። ያለፈውን ይቅር ተባብለን ዛሬ እኛ መተን ቦሩ ሜዳ ላይ ስለተገደሉት እስላሞች ሌላም ብዙ ታሪክ እኮ አለ። ትናንትና ሞጣ ላይ ስለተቃጠለው ስለተባለው አይነገርም። እዚህ ላይ እዛ ላይ ሁሉም ኢትዮጵያውያን አንድ ሆነን ብናደርግ ኑሮ፣ ብንቃወም ኑሮ ዛሬ ይሄ አይደገምም ነበር። ስለዚህ የአንዱ ሲሆን ሆ፣ የሌላው ሲሆን እንደዚህ ፍትሐዊነትም አይደለም። አንዳንድ ስሜተኛ ባለጌ የራሱን አጀንዳ ያለው ኢትዮጵያን የማይወዷት ብዙ አሉ። እነሱ ደግሞ የሚያሰሯቸው ብዙ ቅጥረኞች ባንዳዎች አላቸው። ይሄን ተረድተን እኛ ኢትዮጵያውያን አንድ ሆነን ወደፊት መገስገስ አለብን። እወዳችኋለሁ። ብዙ ስለተናገርኩ ይቅርታ። ኢንሻአላህ እናሸንፋለን። አብሽሩ። አሰላሙ አለይኩም ወራህመቱላሂ ወበረካቱ ሐባይቢ።
ሂጅራ ቲዩብ። ሂጅራ ቲዩብ የተለያዩ ዳዋዎችን፣ ሲራዎችን፣ የሳህቦችን ታሪክ፣ የሀገር ውስጥና ዓለም አቀፍ አንገብጋቢ ዜናዎችን ለኡማው ለማድረስና የሙስሊሙን ህብረተሰብ ግንዛቤ ለማሳደግ የሚሰራ የእናንተው ቻናል ነው። እርሶም ሂጅራ ቲዩብን subscribe፣ like እና share በማድረግ።